አስታውሳለሁ ከመርሳ ሀራ ሀሮ የሚባሉ አካባቢዎች ድረስ በሞተር እየሄድኩ በነጻ አሰለጥን ነበር። እንደውም ታሪክ የሚነገረው ምንድን ነው፣ በአጼ ቴዎድሮስ ዘመነ መንግስት ከውጭ ሀገር የሚመጡ ዜጎችን የራሳቸው ሎሌዎች ጋር ያታግሉ ነበር፣ ራሳቸው ዳኛ ሆነው። ወሰንኩኝ። ከዛ በሌሊት መኪና ነው የመጣሁት አዲስ አበባ። ጠዋት ሲደውሉልኝ አይ የለሁም እኔ አልኳቸው። ሄጃለሁ። ያው ወስን የምትወስኑትን እጃቸውን ሲይዛቸው ምን ነው ልጄ፣ ምን ነው ጥሩ ልጅ አለ ብታልፊ ምን አለበት አሉኝና ህጉ አያሳልፍም።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ሩር ፖድካስት እነሆ ጀመረ። እንግዲህ ተመልካቾቻችን አስቀድመን እንደነገርናችሁ የዛሬ እንግዳችን የኢትዮጵያ ባህል ስፖርት ፌዴሬሽን ፕሬዝዳንት ናቸው። እንተዋወቃቸው እስኪ። በቅድሚያ ግን አንቱ ልበል አንቺ?
አንቺ ማለት ትችላለህ።
አመሰግናለሁ። እንግዳችን እንግዲህ ወይዘሮ ህይወት መሐመድ ማህሙድ። ወይዘሮ ህይወት ማናት? እስኪ ራስሽን አስተዋውቂልን።
አመሰግናለሁ። መጀመሪያ ያው አስባችሁ እዚህ ስቱዲዮ ድረስ ስለጋበዛችሁን ማለት ነው። ህይወት መሐመድ እባላለሁኝ። የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ነኝ። እንግዲህ ያው ህይወት ማነች የሚለውን ለመግለጽ ያክል
ህይወት ማነች ሲባል ህይወት የት ተወለደች? ያው እዚህ ፕሬዝዳንትነት ስልጣን ላይ ከመምጣትሽ በፊት እንደ ማንኛውም ሰው ብዙ የህይወት ተሞክሮ አሳልፈሻል እና እሱን ለመጋራት እንዲረዳን ብዬ ነው።
አመሰግናለሁ። ያው እንግዲህ የተወለድኩት ውርጌሳ ከተማ ነው። በአማራ ክልል ሰሜን ወሎ ዞን የምትገኝ ከተማ ነች። ውርጌሳ ነው። ያው እንደ ማንኛውም ኢትዮጵያዊ ያደግኩትም እዛው ነው። ትምህርት በሚመለከት ያው ጎንደር መምህራን ትምህርት ኮሌጅ ተምሬያለሁ። ከዛም በወሎ ዩኒቨርሲቲ እንዲሁም ማስተርስ ደግሞ በስፖርት management ኮተቤ ትምህርት ዩኒቨርሲቲ ተከታትያለሁ ማለት ነው። ያው እንደ ማንኛውም ኢትዮጵያዊ ያው ባህል ስፖርት ጨዋታዎቻችን የተለያዩ ባህላዊ ጨዋታዎች አሉ በየአካባቢያችን የሚዘወተሩ፣ ለነሱ ጨዋታ ነው ያደግኩት። ነገር ግን ያው ወደ ባህል ስፖርት የገባሁበት ምንድን ነው፣ መጀመሪያ graduate አድርጌ ስራ እንደጀመርኩ ማለት ነው ለስፖርት ሳይንስ መምህራኖች የባህል ስፖርት አሰልጣኝነት ስልጠና ይሰጥ ነበር በየአካባቢውና።
ከዚህ በፊት ግን ካላቋረጥኩሽ የት graduate አረግሽ? በምን ነበር graduate ያረግሽው? Campus life ላይ የነበረው ነገር ከፍተኛ የትምህርት ተቋማት ማለት ነው። እዛ በምን ነበር graduate ያረግሽው? እሱን ነግረሽ ወደዛ ብንሄድ።
እሺ፣ ጎንደር መምህራን ትምህርት ኮሌጅ በ aesthetics and physical education ለ3 ዓመት ያክል በዲፕሎማ ማለት ነው። ከዛም ወደ ስራ ወደ መምህርነት ሙያ ገባው። የስፖርት መምህር ነበርኩኝ። በስሪንቃ መርሳ ትምህርት ቤቶች ላይ ለተወሰኑ አንድ 7 ዓመቶች አስተምሬያለሁ። ከዛም ወደ አዲስ አበባ በመምጣት የክረምት ትምህርት ደግሞ ዲግሪን በመጀመር ማለት ነው የዲግሪ ስፖርት ሳይንስ በዲግሪ ተምሬያለሁኝ ወሎ ዩኒቨርሲቲ ላይ ማለት ነው። እሱን ክረምት እየተማርኩኝ ነገር ግን ወደ አዲስ አበባ move አደረኩኝና እዚህ በአራዳ ክፍለ ከተማ ስፖርት ባለሙያ ሆኜ ሰርቻለሁ። ከዛም በኋላ በወጣቶች ስፖርት አካዳሚ የስፖርት ጥናትና ምርምር የማማከር ባለሙያ ሆኜ አገልግያለሁ ማለት ነው። ከዛ ከወሎ ዩኒቨርሲቲ የስፖርት ሳይንስ ዲፕሎማ ዲግሪ እንደተመረቅኩኝ አካዳሚ እየሰራሁኝ ማለት ነው። ከዛ ወደ ትምህርት ሚኒስቴር የስፖርት ባለሙያ በመሆን ማለት የስፖርት ትምህርትና ስልጠና ባለሙያ በመሆን እየሰራሁኝ ይገኛለሁኝ። ያው በስራ ላይ ያለው አሁንም የማስተርስ በኮተቤ ትምህርት ዩኒቨርሲቲ የስፖርት management ትምህርት ተመርቄያለሁ ማለት ጨርሻለሁ ማለት ነው። እዚህ በአሁኑ ሰዓት ያው በትምህርት ሚኒስቴር ውስጥ የስፖርት ባለሙያም ሆኜ እሰራለሁ። እንዲሁም ጎን ለጎን ደግሞ የፌዴሬሽን ፕሬዚዳንት ነኝ ማለት ነው።
ዘርፈ ብዙ ባለሙያ ነሽ። እንግዲህ ወይዘሮ ህይወት መሐመድ አህሙድ እንዴት ወደ ስፖርቱ በተለይም ደግሞ ወደ ባህሉ ስፖርት እንኳን ቢባል አብዛኛው ሰው ዘመናዊ ላይ ነው ትኩረት የሚያደርገው። ህይወት ወደ ባህል ስፖርት እንዴት ተሳበች? ለምን ተሳበች?
ወደ ባህል ስፖርት እንደነገርኩህ መጀመሪያ ላይ የስፖርት መምህራን ስልጠና ያው fresh ነበርኩ፣ 99 ዓመተ ምህረት አካባቢ ማለት ነው። እንደተመርቀን ስራ ልንጀምር ስንል የስፖርት መምህራኖች ስልጠና ተብሎ በወረዳ ደረጃ ተጠርተን ስልጠና ተሰጠንና በዛን ጊዜ አርሶ አደሩ ብቻ ነበር ባህል ስፖርት ተወዳዳሪ የነበረው ወይም ደግሞ የግብር ካርድ ያላቸው አርሶ አደሮች ብቻ ነበሩ ባህል ስፖርት ተሳታፊ የሚሆኑት። እንዳሁኑ ማንኛውም የከተማ ማህበረሰብ የተማሩ ሁሉም የሚሳተፍበት አልነበረም እና ያኔ ስራ እንደጀመርኩ ማለት ነው በጣም አርሶ አደሮች ጋር ከስራ ሰዓት ውጪ ትምህርት ቤት ስሪንቃ ገራዶ የሚባል ትምህርት ቤት ነበር ማስተምረው እና ትምህርት ቤቱ ርዕሰ መምህር በቀበሌ ደረጃ የምንድን የትምህርት እንትን ኮሚቴ ነው።
እዛ ወሎ አካባቢ የሚገኝ ትምህርት ቤት ነው።
አዎ፣ እና እዛ ገበሬዎችን ያመጣልኛል ማለት ነው፣ አርሶ አደሮችን። ከዛ ከትምህርት ሰዓት ውጪ እስከሚመሽ ድረስ እነሱ ጋር የተለያዩ ገና አጫውታቸዋለሁ፣ ትግል፣ ገበጣ፣ ቦብሻ፣ እነዚህ ስፖርት አይነቶችን ባህል ስፖርቶችን አሰለጥናቸዋለሁ። እነሱ ጋር ስጫወት አመሻለሁ ምናምንና በጣም ደስ እያለኝ።
Interest እንደዚህ ያደረብሽ ምናልባት አስተዳደግሽ ነው ወይስ?
አይ፣ ሳድግ እንኳን ያው እንደነገርኩ ሰፈር ውስጥ የተለያዩ ጨዋታዎችን ልንጫወት እንችላለን። ግን ስልጠናውን ከወሰድኩ በኋላ የአሰልጣኝነት ስልጠና ነው የሰለጠን ነው የ5 ቀን ምናምን አካባቢ ማለት ነው። መርሳ ላይ ስልጠና ወስደን ቀጥታ ወደ እንትን ነው የገባሁት። ግን ያው ያላቸው ፍላጎትና እንትን በጣም ነው ደስ የሚለው። ጨዋታ ስፖርቱ በራሱ ባህላዊ ጨዋታዎች ያላቸው ፍቅር፣ መተሳሰብ እንትን የምታየው ነገር እዛ ጋር እንድትወደው ያደርግሃልና
አብሮነታችንን የሚያሳይ ነው ከስር መሰረቱ ማየት
በሚገባ። ስለዚህ እነሱ ጋር ባመሸው እነሱ ጋር በተጫወትኩ ቁጥር በጣም ነበር የምወደውና ከዛም በኋላ ቀጥታ ወደ በዛ ትምህርት ቤት እንትን ሳልገደብ ሳልወሰን የተለያዩ ሀገሮች አስታውሳለሁ። ከመርሳ ሀራ ሀሮ የሚባሉ አካባቢዎች ድረስ በሞተር እየሄድኩ በነፃ አሰለጥን ነበር። በሞተር እንሄዳለን። የ4 ሰዓት፣ 3 ሰዓት፣ 4 ሰዓት መንገድ ከመርሳ ወተን ከከተማ ውጪ ማለት ነው ገጠር የሳር እንዲሁም ላይ ጭድ ጤፍ ምናምን ወቅተው እንትን የሚሉት ጭድ አለ። እሱ ላይ ትግል አታግላለሁኝ። ገና ጨዋታ ራሴ እየዳኘሁኝ አጫውታቸዋለሁ፣ አሰለጥናቸዋለሁ እና
ይሄ እንግዲህ በታዳጊ እድሜሽ ላይ ባለሽበት ሰዓት ነው።
አዎ፣ of course 19፣ 18፣ 19 ዓመቴ ማለት ነው። ያኔና በጣም ነበር ደስ የሚለኝ እነሱ ሲደሰቱ ማየት፣ እነሱ ማለት በጣም ከልባቸው የሚጫወቱት ምናምንና እዛ ላይ ያለው ነገር በጣም እንድወደው አደረገኝ ማለት ነው። እና ከዛም በኋላ የተለያዩ ውድድሮች ላይ የሰሜን ወሎን እንትን ይዤ ሄድኩኝና team ውጤታማ ነበር team ኡ። ከዛ በኋላ እንደ ክልል ለመጀመሪያ ጊዜ ትግል ውድድር ሲጀምር በቃ መዳኘት አለባት ብለው የሴቶች ትግል እንትን አልኩኝ፣ ወደ ዳኝነትም ገባው ማለት ነው። ክልል አመራሮች ሲያዩኝ ለምን ወደ ትግል አትዳኝም እሷ ይላሉ። ትግል ወደ ዳኝነት ገባው ማለት ነው። ከዛም የሀገር አቀፍ ውድድሮች ላይ ደግሞ አማራ ክልል እንትን ብዬ ነበር የምሄደው። ቤንሻንጉል አስታውሳለሁ። ቤንሻንጉል ለውድድር ሄጄ እንዴ ለምን ይሄ ህግ ይሄ ይሄ ነው የሚለው፣ ስለዚህ እንደዚህ ትክክል አይደለም ያለው እንትን ምናምን challenge አድርግ ነበር እና ለምን ዳኝነት ላይ አትሰሪም? በዳኝነት ብናይሽ ጥሩ ነው። ብዙም ሴት ዳኞች አልነበሩም እና አሉ ጠንካራ ሴት ዳኞች still የሚሰሩ፣ ነገር ግን ያለኝን እንትን አዩና ለምን በዳኝነት ብትሰሪ ጥሩ ነው፣ ስለዚህ ወደ ዳኝነት እንትን አሉ ማለት ነው። ከዛ ወደ ዳኝነቱ ገባሁ ባህል ስፖርት ላይ ማለት ነው።
እዛ ላይ ተሰጥኦሽን፣ ፍላጎትሽን፣ passion ሽን አይተው ነው ሰው suggest ያደረገሽ።
አዎ፣ በጣም በፍቅር ነው የምወደው እና ቁጭ ብዬ ቤትም ሰፈርም ምናምን ላገኝ ስለ ባህል ስፖርት ነው የማወራው። ምንም እንትን አለልም እና even ህይወት ባህል ነው የሚሉ ሰዎች የሚለዩኝና አዎ ባህል ስፖርት ላይ almost ወደ 17፣ አዎ ወደ 17 ዓመት ምናምን አካባቢ ማለት ነው እንግዲህ ወደ 17 18 ዓመት አካባቢ ማለት ነው እንትን ያልኩት። በጣም ነው የምወደው እንደነገርኩ። ከዛ በኋላ ስልጠናዎችን መስጠት፣ የአሰልጣኝነት ስልጠናዎችን መስጠት፣ የዳኝነት ስልጠናዎችን መስጠት፣ እነዚህ ስራዎች ላይ በደንብ ህጉን የማሻሻል ህግ ማሻሻሎች ላይ በደንብ መሳተፍ እነዚህ ስራዎችን እየሰራሁ እንትን አልኩ ማለት ነው። ያው በጣም ነበር የምወደው እንትን የመጀመሪያ instructor ነት ስልጠና።
መቼ ነበር እሱን የ instructor መጀመሪያ ዳኛ የሆንሽበት? Exact ዓመተ ምሕረቱን or የምታስታውሺው ነገር አለ? መቼቱን?
የሚገርምህ 2005 ሐዋሳ ላይ ለመጀመሪያ ጊዜ ሁለተኛ ደረጃ ስልጠና ይሰጥ ነበር። በፊት ያው የስልጠና ትሰራለህ፣ የ certify ለመሆን ወይም ደግሞ ስልጠና ሰርቲፊኬት እንትን ለማለት ጊዜ ይወስዳል። በሀገር አቀፍ ደረጃ ሰርቲፊኬት ሳይኖረኝ ነው ስሰራ የነበረው። ከዛ በኋላ እንደውም አሁን በጽህፈት ቤት ኃላፊነት እንደውም ያገለግሉና አቶ በላይነህ ኃይሌ አንደኛ ደረጃ ስልጠና አማራ ክልል መጀመሪያ ላይ የወሰድኩት ማለት ነው። ስልጠናውን ወስጄ በወረዳ ደረጃ ነበር። ከዛ በኋላ ይሰራ ነበር እንደነገርኩ ገጠር እየሄድኩ አሰለጥን ነበር። ብዙ መምህራኖችን staff ውስጥ በደንብ ቡብሻ፣ እነዚህ በቦርድ የሚጫወቱ ጨዋታዎችን በደንብ አሰለጥን ነበር፣ ተማሪዎችን ምናምን። እሱን እየሰራሁኝ ነው ስልጠናዎችን እየወሰድን የመጣሁት እና 2005 ካልሳሳትኩኝ 2005 እዛ ሐዋሳ ላይ ነበር ስልጠና የወሰድነው። ከዛም በኋላ አምቦ ላይ በተደረገ የ instructor ነት ስልጠና ነው ስልጠና የወሰድኩት። ቀኑን exact ባላስታውስም ቆየ ትንሽ። የመጀመሪያዎቹ ያው instructor በፊት ወንዶች ነበሩ instructor ኦች። ከዛ በኋላ በዳኝነት ዘርፍ ግን የመጀመሪያዋ instructor ነበርኩ ከጓደኞቼ ጋር።
ሴት ወይስ በሁሉም ረገድ?
ሴት። ወንዶች ነበሩ፣ ወንዶች ነበሩ። ከዛ በኋላ
ታሪካዊ መነሻ?
በጣም ማለት በጣም ነው የምወደው እንትኑ ግን አላማ ነበር ማለት በቃ ባህል ስፖርት ላይ የሆነ ደረጃ እንትን ማለት መድረስ። By the way ወደ አዲስ አበባ move ያደረኩበት ምክንያት አንዱ በባህል ስፖርት ምክንያት ነው።
እንዴት?
ታሪኩ የሚገርም ነው። መምህርነት እየሰራሁኝ በተወሰነ የሆነ ጊዜ እንትን በጣም ምንድን ነው መርሳ ወደ ከተማ አስተዳደርነት እንትን ሲባል ለምን ሴቶች ጉዳይ ኃላፊ ሆነሽ አትሰሪም የሚል ወደ አመራርነት እንትን አሉኝና እየሰራው እኔ ለስፖርቱ ፍቅሩ ስለነበረኝ ሕግ ማሻሻል ላይ ስልጠናዎች ላይ ግድ መሄድ አለብኝ። ያ ደግሞ አመራር ሆነ ትንሽ ይከብዳል። የተወሰነ ጊዜ ታገሱኝና ከዛ በኋላ ግን አይ ነው እዚህ ላይ አሁን አመራር ነሽ፣ ስለዚህ በቃ ይሄን ተዩ ሲሉኝ አይ ነው እኔ ሙያዬን እወደዋለሁ፣ ባህል ስፖርት እንወደዋለሁ፣ የሆነ ደረጃ ላይ ማድረስ ፈልጋለሁኝ። ስለዚህ አመራርነቱ ይቅርብኝ አልፈልግም ብዬ ትቼ መጣሁኝ። Meeting ነበረንና ያው ትቼ አጋጣሚ ሐዋሳ እንዳልኩ ለስልጠና ግድ መምጣት ነበረብኝና ያ ስልጠና still ለህይወቴ እንትን ሆኖኛል ብዬ አስባለሁኝና ወሰንኩ ያ ወሰንኩኝ። ከዛ በሌሊት መኪና ነው የመጣሁት አዲስ አበባ። ጠዋት ላይ ለስብሰባ ሲደውሉልኝ ከመርሳ። Yeah ከዛ ጠዋት ሲደውሉልኝ አይ የለሁም እኔ አልኳቸው። ለምን meeting አለ ምናምን ሲሉ አይ ሄጃለሁ፣ ያው ወስን የምትወስኑትን እኔ አመራርነቱን አልፈልግም አላስገባም። በቃ totally መጣሁ ትቼ ከዛ በኋላ ነው ተመልሼ መጣሁ። እዚህ ስራ ተወዳደርኩ። ከዛ ወደ ሐዋሳ ሄድኩኝ። ስመለስ አጋጣሚ ፈተና ነበር፣ ፈተናውን አለፍኩ። ስለዚህ ሄጄ እዛ ማስረከብ ነበረብኝ። ሄጄ አስረክቤ ትቼ መጣሁኝ።
የሚገርም ነው። ግን ወደዚህ ስትመጪ የምታርፊበትን እዚህ ምን እሰራለሁ የሚለውን ነገር ወስነሽ ነበር?
ያ family ዎች አሉ፣ ቤተሰቦች አሉ። በእርግጥ ያው ከዛም ያው በቤተሰብ case ከዛ ወደዚህ እንድመጣ ይፈልጉ ነበር ቤተሰቦች። በእርግጥ ግን አላሰብኩትም። ግን ምንድነው ነው በቃ ባህል ስፖርት ላይ በቃሽ ሲሉኝ ነው የወሰንኩት። ያኔ ባህል ስፖርት በቃሽ፣ አመራር ነሽ፣ ስለዚህ ረጅም ጊዜ በእንትን ሲሉ አይ ነው እኔ
አመራር ነሽ ግን ሲሉ ምን አይነት አሁን ባህል ስፖርቱ ነው አመራር የሆንሽው ወይስ?
አይደለም፣ ሴቶች ጉዳይ ኃላፊ ነበርኩ ያኔ። እና ሴቶች ጉዳይ ኃላፊ ሴቶችና ህጻናት ጉዳይ ኃላፊ ነበርኩና ትንሽ የስራ ባህሪ በደንብ ሴቶች ላይ መስራት አለብህ፣ እኔ ማምንበት አለሁኝ መስራት አለብህ፣ እዛ ላይ focus ማድረግ አለብህ። እኔ ደግሞ እዚህኛው ላይ ስልጠናዎች እሰጣለሁ፣ ውድድሮች በዳኝነት አገለግላለሁ ምናምን እና በክልል ደረጃ የሚዘጋጁ ስልጠናዎችን ውድድሮችን እንትን ማለት ነበረብኝ። በሀገር አቀፍ ደረጃ ውድድሮች ላይ መገኘት መምራት ነበረብኝ እና አይ በቃ አመራርነቱ ይቅርብኝ፣ አትሄጂም አሉኝ። የሐዋሳው ስልጠና ጊዜ ወይም ውድድር ነበረ እዛውና አትሄጂም ሲሉኝ አይ እንግዲያውስ በቃ እኔ አመራርነቱ ይቅርብኝ፣ ባህል ስፖርት ይሻለኛል ብዬ ወጣሁ ማለት ነው በዛ።
መልካም፣ እንግዲህ ደስ የሚል ቆይታ ነው እያደረግን የምንገኘው። ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙት ከገበሬው ቴሌቪዥን የሚተላለፍላችሁን የሩር ፖድካስት ፕሮግራማችን ነው። ፕሮግራማችን እንግዲህ እንደቀጠለ ነው። ከመርሳ ወደ አዲስ አበባ መጥተናል። አዲስ አበባ ስትመጪስ የነበረው ነገር ምን ይመስል ነበር? ምን ጠበቀሽ?
ያው ቤተሰብ ለመጠየቅ መጣ ነበር በፊትም። ነገር ግን እንደነገርኩ ክረምት ትምህርት ነበረኝ እዛም እያለሁ የጀመርኩት ማለት ነው። ክረምት ዲግሪ ፕሮግራም እማር ነበር ወሎ ዩኒቨርሲቲ። ከዛ መጣው ስራ ጀመርኩ። አራዳ ክፍለ ከተማ ነበረ እና ወረዳ 2 ነበረ፣ ጎጃም በረንዳ አካባቢ ማለት ነው። እንደተወዳደርኩ ያው ጥር ላይ ምናምን አካባቢ መሰለኝና ያው አለፍኩኝ። ከሐዋሳ ውድድር ጨርሼ ስመለስ ነበር ፈተናው አጋጣሚ ተፈተንኩ፣ አለፍኩ እና ወዲያው ገብቼ እኔ ክረምት ትምህርት እማራለሁ፣ አመራርነትም ሰው ፈቅደውልኝ ነበር ትምህርትና ስለዚህ ክረምት ትምህርት እማራለሁ። Maybe ግን የማይፈቀድልኝ ከሆነ፣ ምክንያቱም የዓመት እረፍት ለመውጣት ምናምን ጊዜው ገና ነበርና የማይፈቀድልኝ ከሆነ ወይ የሰው እድል እንትን ላል ማለት ተጠባባቂ ይግባበት ምናምን ስል አይ አሁን ስራ መጀመር አለብሽ፣ ቶሎ ስራ ስራ፣ ከዛ በኋላ እያየ ነው እንትን እንላለን፣ እንረዳዳለን፣ ችግር የለውም የሚል በጣም መልካም ሰው ነበር። ኪዳነ ማርያም ጸጋዬ ይባላል በሰዓቱ የነበረው ኃላፊና ፈቀደልኝ። ከዛ ጀመርኩ ማለት ነው። እዚህ ጀመርኩ። ቤተሰቦቼ ወደ አያት ነበሩ የሚኖሩት፣ ያው እየተመላለስኩ ማለት ነው። ከዛ ያው ጥሩ ነበር። ከዛ ክፍለ ከተማ ገባው። ክፍለ ከተማ ዝውውር እንትናልኩና አራዳ ክፍለ ከተማ አራዳ እየሰራው ደግሞ ተወሰነ እንትን ያው ጨረስኩ ትምህርቴንም እንትን አልኩ። ወደ ወጣቶች ስፖርት አካዳሚ ማስታወቂያ ሲያወጣ እዛ ውድድር ያው ሞክራለሁ ሁሉንም ማስታወቂያ ሲወጣ ውድድር ተወዳድሬ እዛ ገባው ማለት ነው። እዛ እየሰራሁኝ ያው ባህል ስፖርትን ጎን ለጎን እሰራለሁ።
ክፍለ ከተማ ውስጥ በምን ሙያ ነበር የገባሽው?
የስፖርት ባለሙያ ነበርኩ። የስፖርት ውድድር ባለሙያ እንደዛ ነበር የምሰራው። ከዛ አካዳሚም የስፖርት ትምህርትና የስፖርት research ባለሙያ ሁኜ ነበር፣ ማማከር ባለሙያ፣ የጥናትና ምርምር ማማከር ባለሙያ ሁኜ ነበር የምሰራው። ጥሩ ነበር። አካዳሚም በየአመቱ የ research ሲምፖዚየሞች ይካሄዳሉ። እነሱን facilitate ማድረግ፣ ሌሎች ስራዎችን በጋራ እንሰራለን። በጣም ጥሩ ጊዜ ነበር ያሳለፍኩት። ትምህርት ሚኒስቴር ደግሞ የመምህራን ስልጠና ይሰጡ ነበር። መምህራን አቅም ግንባታ ስልጠና ይሰጣል እና አካዳሚ ያለው በአማተርነት ያው ባህል ስፖርት ስልጠናዎችን እሰጣለሁ። አንደኛ ደረጃ፣ ሁለተኛ ደረጃ ስልጠናዎችን እሰጣለሁ እና ሳየው እንቅስቃሴያቸው ጥሩ ነው። ስለዚህ ለምን ማስታወቂያ ሲወጣ ስለዚህ ለምን ትምህርት ሚኒስቴር አልገባም ብዬ እዛ ተወዳደርኩ ማለት ነው። ትምህርት ሚኒስቴር አለፍኩኝ። ከዛ 2010 ጀምሮ እንግዲህ በተለያየ እንትን የስፖርት ባለሙያ ሆኜ አገለግላለሁ።
በምን ዘርፍ ስልሽ በምን ደረጃ?
የስፖርት ትምህርትና ስልጠና ባለሙያ በመሆን፣ የስፖርት የከፍተኛ ባለሙያ በመሆን እዛ ሰራለሁ ማለት ነው።
እንግዲህ ላለፉት ወደ 6 ዓመታት የሚጠጋ ጊዜያት በትምህርት ሚኒስቴር ውስጥ ነበርሽ። መልካም። የኢትዮጵያ ባህል ስፖርትንስ ፌዴሬሽን የኢትዮጵያ ባህል ስፖርት ፌዴሬሽን መቼ ነው የተቀላቀልሽው?
እንደነገርኩ ባህል ስፖርት ፌዴሬሽን ከዚህ በፊት በባለሙያነት ነው የማገለግለው። በአማተር ባለሙያነት አሰለጥናለሁ፣ ዳኝነት በርካታ አሁን almost 90% የሚሆኑት ባህል ስፖርት የሚዳኙ ልጆች እኔ ያሰለጠንኳቸው ናቸው። በእውነት
እግዚአብሔር ይመስገን። በወጣትነትሽም ፍሬዎሽን እያየሽ ነው።
እግዚአብሔር ይመስገን እስከ instructor ነት level አድርሻለሁ።
በጣም ደስ ይላል።
እኔ ያሰለጠንኳቸው ልጆች በጣም ጠንካሮች ናቸው፣ ጎበዞች ናቸው። የኢትዮጵያ ባህል ስፖርት ውድድር ከሌሎቹ ስፖርት ውድድሮች በምታየው መልኩ አይደለም። ቆንጆ፣ ምንም አይነት ብዙ ጭቅጭቅ ምናምን የሌለበት፣ ሕግና ስርዓቱን ሁሉም መጣው። ሕግና ስርዓቱን አክብሮ የሚጫወት፣ የሚወዳደር፣ የሚዳኝ፣ ዳኝነትም ላይ ባለሙያዎችን በዛ ልክና ደስ የሚሉ በጣም በርካታ ጠንካራ ባለሙያዎች፣ ባህል ስፖርቱን የሚወዱ፣ ስፖርት መውደዱ ይፈልጋል። ባህል ስፖርት ላይ ታይ ከሆነ የህብረተሰቡ አስተያየት አለ። አሁን አርሶ አደሩ ስትለው ወይም ባህል ስፖርት ስትለው ኋላ ቀር እንደሆነ ምናምን ነው እይታው።
እና ሰው ጋር ብዙም ግንዛቤ አልተፈጠረም በዚህ ረገድ።
ብዙ ግንዛቤ አልተፈጠረም በዚህ ረገድ። እና ያለው ደግሞ ልክ ሙያው ላይ ያሉ ሰዎች ደግሞ ውስን ቢሆኑ ለስፖርቱ ፍቅሩ ያላቸው፣ ስፖርቱን የሆነ ደረጃ ላይ ማድረስ የሚፈልጉ ናቸውና እግዚአብሔር ይመስገን ደስ ይላል በጣም።
ምን ያህል አሰልጣኞች አሉ አሁን ላይ መሰልጠን የሚፈልግ፣ ዳኛ መሆን የሚፈልግ? አሁን ለምሳሌ የኢትዮጵያ ባህል ስፖርትን ልዳኝ ብሎ የሚመጣ ሰው ማን ጋር ነው ሄዶ የሚሰለጥነው?
እንግዲህ አንደኛ ደረጃ ስልጠናዎች በክልል ደረጃ ይሰጣሉ። እውቅና የፌዴሬሽን እውቅና ኑሮት ማለት ነው። ብሔራዊ ፌዴሬሽን እውቅና ኑሮት በክልል ደረጃ ይሰጣል። ሁለተኛ ደረጃ ኢንስትራክተርነት ደረጃ ደግሞ በኢትዮጵያ ባህል ስፖርቶች ፌዴሬሽን እንትን የሚል ነው ማለት ነው። ወደ እኔ ስመጣልህ እንደነገርኩህ በርካታ አሰልጣኞችን፣ ዳኞችን አፍርቻለሁኝ። ነገር ግን በስራ አስፈጻሚ በኢንስትራክተርነት level ነበር የምሰራው። የተለያዩ ሁሉም ብዙዎቹ ክልሎች፣ የተወሰኑ ክልሎች ካልሆኑ በርካታ ክልሎች ላይ ሄጄ ስልጠና ሰጥቻለሁኝ። ወደ በኢንስትራክተርነት ማለት ነው ሰራ ነበር። ህጎችን ማሻሻል ስራዎች፣ የማሰልጠኛ ማኑዋል፣ አሁን ፌዴሬሽን የሚሰራበት የዳኝነት ማሰልጠኛ ማኑዋሎች፣ እነዚህን እና የውድድር ህጎችን፣ ደንቦችን ራሱ የማውጣት የማርቀቅ ነገሮችን ሰርቻለሁ በርካታ ጊዜ ማለት ነው። ስለዚህ በኢንስትራክተርነት ነበር የማገለግለው። በዚህ አመት ነው እንግዲህ አዲሱ ስራ አስፈጻሚ የነባሩ ስራ አስፈጻሚ የአገልግሎት ጊዜው ሞልቶ ማለት ነው አዲስ ስራ አስፈጻሚ ሲመረጥ ነው የተመረጥኩት።
እንኳን ደስ አለሽ። ያው አዲስ ስልጣን ነው፣ ጅማሮ ላይ ነሽ።
ትልቅ ኃላፊነት ነው። እንኳን አብሮ ደስ አለን።
መልካም የስራ ጊዜ እንዲሆንልሽ እመኛለሁ። በቅድሚያ ያው የስኬት ዘመን ያሰብሽውን እንግዲህ ብዙ ውጣ ውረዶችን አልፈሽ ነው እዚህ የመጣሽው። ያው ሀገርሽንም እስከ መልቀቅ አስደርሶሻል እና ይሄ ያሰብሽው ዓላማ እንዲሳካልሽ በቅድሚያ እመኝልሻለሁ።
አመሰግናለሁ። አሜን።
አሁን በፕሬዝዳንትነት እንግዲህ የምትመሪው የኢትዮጵያ ባህል ስፖርት ፌዴሬሽን፣ ስለሱ ጉዳይ ነው ለማውራት የተገናኘ ነው ዛሬ። የኢትዮጵያ ባህል ስፖርት ፌዴሬሽን ምንድን ነው ስራው በዋነኝነት?
እንግዲህ የኢትዮጵያ ባህል ስፖርቶች ፌዴሬሽን በዋናነት ሀገር በቀል የሆኑ ባህላዊ ስፖርቶቻችንን ማሳደግ፣ ማልማት፣ ማስፋት፣ በህብረተሰቡ ዘንድ ተደራሽ በማድረግ፣ ስፖርቱን በማሳደግ በአፍሪካና እንዲሁም በዓለም አቀፍ ደረጃ ስፖርቱ ታዋቂ እንዲሆንና ተዘውታሪ እንዲሆን ነው ዋና ስራው ማለት ነው።
Okay። እነዚህን ስራዎች ከመቼ ጀምሮ ነው ማከናወን የጀመረው? እንደ ፌዴሬሽን መቼ ተቋቋመ?
Okay፣ እንግዲህ ረጅም ጊዜ ታሪክ ያለውን የኢትዮጵያ ባህል ስፖርቶች ፌዴሬሽን በ1967 ዓመተ ምህረት ማለት ነው ስፖርት ኮሚሽን በአዋጅ ተቋቁሞ፣ ስፖርት ኮሚሽን በአዋጅ በተቋቋመበት ወቅት ለስራው ይሄንን ኃላፊነት ባህል ስፖርትን በሚመለከት ኃላፊነት የተሰጣቸው አቶ መኮንን ተፈራ የሚባሉ ባለሙያ ማለት ነው። በተለያዩ ሀገሮች በማስጠናት ስፖርቶችን እንደዚህ በተለያዩ አካባቢዎች የሚዘወተሩ ባህላዊ ጨዋታዎችን በማስጠናት ማለት ነው almost ወደ 293 አካባቢ ጨዋታዎችን በመለየት
ባህላዊ የሆኑ ናቸው።
አዎ።
በጣም ብዙ ነው።
በጣም እንግዲህ ከዛ ወዲህ በደንብ አልተጠናም እንጂ ከዛም በላይ ሊሆን ይችላል። ምክንያቱም የተለያዩ አካባቢዎች ላይ የሚዘወተሩ የተለያዩ ጨዋታዎች አሉ። እነዚህ ከአንዱ አንዱ ስያሜያቸው ሊለያይ ይችላል እንጂ ጨዋታቸው ተመሳሳይ ነው። ስለዚህ እነዚህን ደግሞ ወደ አንድ አምጥቶ ሕግ ወጥቶላቸው ወይም ደግሞ ሁሉን የሚያግባባ ስርዓት ተዘርግቶላቸው የእኛነታችን መገለጫ የሆኑትን ባህላዊ ጨዋታዎቻችን ወደ ውድድር ማስገባት እንትን ማለት ያስፈልጋል። እና በሰዓቱ ምንድን ነው በ1967 ማለት ነው እነዚህ እንትን የተባሉት። ከዛ በ1970 ዓመተ ምህረት ውድድር እንትን እነዚህ ህግ ወጥቶላቸው ወደ ውድድር እንዲገቡ ፌዴሬሽን ተቋቋመ ማለት ነው። ከዛም ያው በተለያየ ጊዜ የተለያዩ ጨዋታዎች ሊኖሩ ይችላሉ። ነገር ግን officially በአሁኑ ሰዓት 21ኛ ጊዜ አሁን የሚከበረው በ1990 ዓመተ ምህረት ጀምሮ ግን የባህል ስፖርቶች ውድድርና የባህል ፌስቲቫል ተብሎ ውድድሩ ከ1990 ዓ.ም ጀምሮ ነው እንግዲህ እየተደረገ ያለው ማለት ነው፣ እየተካሄደ ያለው።
በኢትዮጵያ ውስጥ እንግዲህ በጣም በርካታ ባህል ስፖርቶች እንዳሉ ነግረሽኛል። አሁን ግን specifically ወደ አንድ መጥተው ያሉት ስፖርት አይነቶች ምን ያህል ናቸው? ምን ምን ይባላሉ?
እንግዲህ እንደነገርኩ በርካታ ባህል ስፖርት ጨዋታዎች አሉ። ነገር ግን ሕግ ወጥቶላቸው በሁሉም አካባቢ የሚዘወተሩ፣ ሁሉን የሚያግባቡ የሚዘወተሩ ጨዋታዎች 11 የስፖርት አይነቶችን ሕግ ወጥቶላቸው የውድድር ዘርፍ ሆነው በ11ዱ የስፖርት አይነቶች ውድድር እየተደረገ ይገኛል ማለት ነው። ስልጠናም ውድድርም እየተሰጠ ይገኛል። እነዚህ እንግዲህ የመጀመሪያው ገና ነው። ገና፣ ትግል ወይም ግብግብ፣ ኩርቦ፣ ቡብ፣ ሻህ፣ ገበጣ። ገበጣ ሁለት አይነት ነው። ገበጣ ባለ 12 ጉድጓድ እንዲሁም ደግሞ ገበጣ ባለ 18 ጉድጓድ ወይም ስሉስ ገበጣ የምንለው ማለት ነው። ፈረስ ጉግስ፣ ፈረስ ሽርጥ፣ ቀስት፣ እነዚህ almost ወደ 11 የባህል ስፖርት ጨዋታ አይነቶች አሉን ማለት ነው።
መልካም። እንግዲህ በዋነኝነት እስኪ ዛሬ አሁን ስለ ገበጣ በሰፊው ብናወራ ገበጣ ስፖርት ምንድን ነው? ገበጣ ምንድን ነው? ከምንነቱ ብንጀምር።
ገበጣ እንግዲህ ሁለት አይነት ነው እንደነገርኩ፣ በተለያዩ አካባቢዎች የተለያየ ስያሜ ይኖረዋል። በጣም ጥንታዊ የሆነ ጨዋታ ነው። ገበጣ ባለ 12 ጉድጓድ በሁለት ቦርድ ላይ በድሮ ጀምሮ እንደውም በየሰፈሩ መሬት ላይ ተቆፍሮ፣ ምናልባት I don't know አይተህ ከሆነ ወይም ተጫውተው ከሆነ አላውቅም። እኔ ተጫውቼ አውቃለሁ ልጅ ሆኜ። በየሰፈሩ በሲሚንቶ ላይ ወይም መሬት ላይ ተቆፍሮ በስድስት ጉድጓድ በቀኝ በኩል፣ ስድስት ጉድጓድ በግራ በኩል ወይም ጎን ለጎን ተቆፍሮ ማለት ነው የሚጫወቱት። አራት አራት ጠጠሮች፣ ባለ 12 ነው እያወራ ያለሁት፣ ባለ 12 ጉድጓድ ገበጣ ማለት ነው። አራት አራት ጠጠሮች ሁሉም ቤት ላይ ይሞላል ማለት ነው። አራት አይነት የአጨዋወት ሂደቶች አሉት። ገበጣ ባለ አንድ ቅንጭቦሽ፣ ባለ ሁለት ቅንጭቦሽ፣ ባለ ሶስት ቅንጭቦሽ እና ባለ አራት ወይም እፍሶሽ የሚባል ባለ አራት ቅንጭቦሽ የሚባል ጨዋታ አራት አይነት የጨዋታ አጀማመር ሂደቶች አሉት ማለት ነው።
ቅንጭቦሽ ማለት ምንድን ነው?
ቅንጭቦሽ ማለት እንግዲህ መቀንጨብ ወይም ማንሳት እንደማለት ነው። ለመጀመር እንግዲህ ከግራ ወደ ቀኝ ከስድስተኛ ቤት ተጀምሮ ከግራ ወደ ቀኝ አንድ ጠጠር ከሆነ፣ ባለ አንድ ቅንጭቦሽ ከሆነ አንድ ጠጠር በማንሳት የሚቀጥለው ቤት በመጣል፣ እንዲሁም ደግሞ ቀጣዩን ቤት ያን የጣልንበትን ትተን የሚቀጥለው ቤት አንድ ጠጠር በማንሳት፣ አሁንም ቀጣይ ላይ ከግራ ወደ ቀኝ አንድ ጠጠር በማንሳት በመጣል በማንሳት በመጣል መጨረሻ ላይ የተቃራኒያችን የመጀመሪያ ቤት ላይ ስንደርስ አራተኛ ይሆናል ማለት ነው። ለምን አንድ አነሳንለት መጀመሪያ፣ ከዛ መጨረሻ ላይ አራት ይሆናል። ቢኖር እየተጫወትን ባሳይ ጥሩ ነበር።
ነበር።
ስለዚህ እዛ አራት የመጀመሪያ የተቃራኒያችን የመጀመሪያ ቤት ላይ ውግ ይባላል ወይም ደግሞ ንግስ ማለት ነው። በማንገስ ወይም ውግ በማድረግ ጨዋታውን ይጀምራል ማለት ነው። ቀጣዩ ተጫዋች ደግሞ ምንድነው የጨዋታው ሂደት? የመጀመሪያው ተጫዋች ውግ ያደረገውን ቤት ሲደርስበት፣ አንድ ጠጠር ሲደርስ በመብላት፣ እንዲሁም ደግሞ የራሱን በተቃራኒው ደግሞ የራሱን ውግ ለማድረግ ውግ የተደረገ ቤት የኔ ቤት ነው ወይም ደግሞ ንጉስ ነው ማለት ነው።
ውግ ማለት መጨረሻው ነገር ያረፈበት መሰለኝ ነው።
ያ መጨረሻው አንድ ጠጠር ሲቀር ያረፈበት ሶስት ጠጠር ላይ አራተኛ ያጨመርንበት ማለት ነው። ስለዚህ ምንድነው ምናልባት የመጀመሪያ ቤቶች ላይ ውግ ማድረግ ጠቀሜታ ይኖረዋል። እንዲሁም ከሶስት እስከ ስድስተኛ ቤት ያሉ ቤቶች ደግሞ ውግ ማድረግ ለተቃራኒ ተጫዋች ጥሩ advantage ሊሆን ይችላል። ወይም ለምን ጠጠር እየጣለ ተቃራኒው ተጫዋች ውጉ ላይ ሲደርስ አንድ ጠጠር ሲቀረው ውጉ ላይ ከደረሰ ማለት ነው፣ አንድ ጠጠሩ እንዳለ ሆኖ ከውጉ ላይ አሁንም አንድ ጠጠር አንስቶ ይወስዳል ማለት ነው፣ ይበላል ማለት ነው። የጨዋታው ሂደት ምንድን ነው? በውግ በማድረግና ውጉን በመብላት በተቃራኒው ሌላ ውግ በመስራት ማለት ነው። አብላጫ ጠጠር ያለው ወይም በቤትና በጠጠር ድምር አብላጫ ያለው አሸናፊ የሚሆንበት ጨዋታ ነው። አራት ዙር ጨዋታ አለ። በዛ ውስጥ አሸናፊው በጠጠርና በቤት አራት ሲሞላ አንድ ቤት ይባላል። ግራ እንዳይገባ አራት ጠጠር ሲደርስ አንድ ቤት ይባላል። ስለዚህ በቤትና በጠጠር ብዛት አሸናፊ የሚለይበት የጨዋታ አይነት ነው ማለት ነው።
ለስንት ነው ይህን ስፖርት መጫወት የሚቻለው?
ሁለት በመሆን ነው።
ለሁለት።
አንድ ተወዳዳሪ አንድ እንትን ይይዛል። አንድ ተወዳዳሪ ደግሞ በቀኝና በግራ ሆነው ለሁለት ነው የሚጫወቱት ማለት ነው። በጠጠር አብላጫ እንትን ያለው በዛ መልኩ ነው ማለት ነው። ነገር ግን ባለ ሁለት ቅንጭቦሽም የምንለው ምንድነው የሚለያየው የመነሻው ነው። እና ልክ መነሻ ላይ የምትጀምርበት ወይም ከራሳችን ስድስተኛ ቤት ተነስተን ባለ አንድ ከሆነ ቅድም እንደነገርኩ አንድ ጠጠር አንስተን ነው እንትን የምንለው። ነገር ግን ባለ ሁለት ከሆነ ደግሞ ሁለት ጠጠር አንስተን ነው የምንጀምረው። ሁለት ጠጠር ማንሳት፣ ተቃራኒያችን ቤት ውስጥ ሁለት ጠጠር መጨመር፣ አሁንም ከቀጣዩ ላይ ሁለት ጠጠር ማንሳት፣ መቀንጨብ የምንለው ማንሳት ማለት ነው። መቀንጨብ፣ መጣል ቀጣዩ ቤት ላይ ማለት ነው። ሁለት ልክ እንደዚህ እያለን ሁለት ይቀራል የመጀመሪያው የተነሳበት ቤት ማለት ነው። የመጀመሪያ ቤት ላይ የያዝነውን መጨረሻ ላይ ስንዞር የሚቀረን ሁለት ጠጠር አለ። እሱን ሁለት ጠጠር ሁለት ላይ ሲጨምረን አራት ይሆናል። ቤት ንጉስ አደረግን ማለት ነው። ቀጣዩ ተጫዋች በሚፈልገው ቤት በመነሳት ውጉ ላይ ሲደርስ ውጉን ይበላል። ካልሆነ ደግሞ በተቃራኒ ሶስት ጠጠር ላይ ሲደርስ ውግ ያደርጋል ማለት ነው። በዚህ ጨዋታ ሂደት ላይ ዋናው ምንድን ነው? ውግ ብትወድና ውግ ብጠላ የሚል ነገር አለ። ውግ ብትወድ ምንድን ነው? ለምሳሌ እኔ እየተጫወትኩኝ ያንተ ቤት ወይም በተቃራኒ ቤት ውስጥ እንደነገርኩ ከአንድ እስከ ሶስተኛ ቤት ያሉት advantage ይኖራቸዋል። ምን አይነት advantage? ዞረክ እኔን የመብላት እንትኑ rare ነው። እየጣልክ ነው እኔ ጋር ስትደርስ አጠጥተህ ነው የምታልፈው፣ ወይም ደግሞ ጥለህበት ነው የምታልፈው። አዎ፣ አንድ ጠጠር ሲቀርህ ነው የምትበላው እንደነገርኩ። ወደ እስከ ሶስት ያለው ልክ እንደዚህ የማጠጣት ወይም ደግሞ የመጣል ሂደት ነው የሚኖረው። ከአራተኛ እስከ ስድስተኛ ቤት ባሉት ወይም ደግሞ ከሶስት እስከ ስድስተኛ ቤት ባሉት ደግሞ ምንድን ነው፣ ከኋላ ክፍት ቤት ካለ ከአንድ ጠጠር ካለ አንስተህ የመብላቱ ነገር የመበላቱ ነገር ብዙ ሰፊ ይሆናል ለተቃራኒ። ስለዚህ እሱን technical ምንድን ነው፣ በጨዋታ ሂደት ውግ ብትወድ ሊል ይችላል። እጅ ጠጠር ላይ ሲያርፍ እኔ ልጫወት እጄ ጠጠር ላይ ሲያርፍ ወይም ደግሞ ጠጠሩን አፍሼ እየተጫወትኩኝ ውግ ብጠላ ካላልኩ ሶስት የተዘጋጀ ካለ ውግ ብትወጅ ሊለኝ ይችላል። ውግ ብትወጅ ካለኝ እገደዳለሁ። የያዝኩትን ጠጠር ሶስት ጠጠር የተሰራ ካለ አራተኛ አድርጌ ውግ አደርጋለሁ ማለት ነው። ስለዚህ ውግ ብትወጂ ማለት የሚያስገድደው ነው ማለት ነው።
እሱ በቃ ተቃራኒ ቡድን ነው የሚልሽ።
ተቃራኒ ቡድን ቀድሞ ከእኔ ቀድሞ ጠጠር እጄ ጠጠር ላይ ሲያርፍ ወይም ደግሞ በጨዋታ ሂደት የተዘጋጀ ሶስት ጠጠር ካለ ከእኔ ቀድሞ ከሚጫወተው ሰው ቀድሞ ውግ ብትወጂ ካለ እገደዳለሁ። እዛ ጋር ውግ አረጋለሁ። ውግ ብጠላ ያን ቤት ግን ማለፍ ከፈለግኩ ወይም ደግሞ እንደሚጎዳኝ ካወቅኩኝ እጅ ገና ጠጠሩን ሳፍስ ውግ ብጠላ ብዬ መናገር አለብኝ። እኔ ከቀደምኩኝ እዛ ጋር ማስገደድ አይችልም። ስለዚህ አልፌው እሄዳለሁ ማለት ነው።
የትኩረትም ጨዋታ ነው ማለት ይቻላል።
በጣም የትኩረት ጨዋታ ነው። የቁጥር ጨዋታ ነው። እየቆጠርክ በልጦ መገኘት ነው።
በልጦ መገኘት ነው።
ቆጥረህ ነው የትኛው ቤት አፍሼ ብሄድ ስንት ጠጠር ነው ያለኝ እዚህ ጋር የት ያደርሰኛል? ስለዚህ ውግ አደርጋለሁ ወይስ እወስዳለሁኝ ወይም ደግሞ አልፌው እሄዳለሁኝ የሚለውን ነገር በደንብ አስበህ የምትጫወትበት ጨዋታ ነው።
አንድ ሰው ገበጣ ለመጫወት ምን ማሟላት አለበት? ከዚህ በፊት ግን ይሄ አሁን ያወራነው ገበጣ 12 ነው።
18።
18ስ?
እሺ፣ 18 የምንለው እንግዲህ ስሉስ ገበጣ ይባላል። ስሉስ ገበጣ ይባላል። በጣም ጥንታዊ ነው። ሶስት ረድፍ ስድስት ስድስት አለ። ልክ ሁለተኛው መሀል ላይ ያለው ሶስት ስድስቱ ማለት ነው። መሀል ላይ ይከፈልና በዚህ በኩል በምንድን ነው ከግራ ወደ ቀኝ ስድስት ቆጥረን ሰባት ስምንት ዘጠኝ ብለን ዘጠኙ የአንድ ሰው ቤት ነው። መሀል ላይ ያለውን half half ይካፈላሉ ማለት ነው። በዛኛውን በኩል ያለው ከግራ ወደ ቀኝ አንድ ሁለት ሶስት ብለን 18 ጉድጓድ ነው። አዎ፣ 9 ጉድጓድ የኔ ነው። 9 ጉድጓድ ደግሞ የተቃራኒ ተጫዋች ነው ማለት ነው። ስለዚህ 9 ጉድጓድ ላይ ያጨዋወት ሂደቱ በራሱ ከግራ ወደ ቀኝ ቀጥታ ዝም ብለህ አይደለም የምትሄደው። ልክ የኔ ቤት 1 2 6 ብዬ 7 8 9 ብዬ ዘጠኙ የኔ ነው አይደለ? ቀጣይ ወደ ቀጣዩ ቤት ነው ወደ ተቃራኒ ነው የሚሄደው እንጂ ወደዚህ አልሄድም። ምክንያቱም ያኛውም 1 2 3 ብሎ ጀምሮ 9 የሚደርሰው መሀል ላይ ሲገባ ነው አይደለ? ስለዚህ ከ1 እስከ 9 ይሄድና ከተቃራኒ፣ ስለዚህ 9 9 ነው ማለት ነው። ዘጠኙ ቤት የአንድ ሰው ነው፣ ዘጠኙ ቤት የተቃራኒ ተጫዋች ነው። የጨዋታው ሂደት እንትኑ ይለያያል። ምንድነው ይሄኛው ውግ የተለያየ ጊዜ ውግ ማድረግ አይደለም። ውግ ማድረግና ውግን መውረስ ነው። ይሄኛው ውግ ላይ ስትደርስ ባለ 12 ቤት ውግን ትበላለህ አይደል? አንዳንድ ባለ 18 ቤት ላይ ውግ እንዴት ይደረጋል? የራሱ ህግ አለው። አካሄድ ራሱ በየትኛው ቤት የሚለውም የራሱ ህግ አለው። ውግ ከተደረገ በኋላ ቀጣዩ ተጫዋች ደግሞ ያን ውግ ለመውረስ በምትኩ ደግሞ ሌላ ውግ ለመስራት ነው የሚሄደው። እሱም የራሱ ስርዓት አለው። ጨዋታውን ለመጀመር እጣ የደረሰው ተጫዋች ቅድሚያ አይጀምርም። እንደ 12 ቤት 12 ቤት እኔም አንተም እጣ ይጣላል። አራት ዙር ነው እጣ። አንድ ጊዜ የደረሰው ተጫዋች በፈለገበት ነው የሚጀምረው። ባለ 18 ቤት ላይ ግን እኩል ነው። Ready እንሆናለን ሁለታችንም። ጀምር ሲባል ከራሳችን ቤት ከ1 እስከ 9 ባለው ቤት ውስጥ የፈለግነው ቤት ላይ
ጠጠር ተጋጣሚዎች እኩል ነው የሚያነሱት።
እኩል ነው የምታነሳው። አንተም በራስ ቤት እኔም በራሴ እኩል ነው የምናነሳው። ከዛ በኋላ ጠጠር በመጣል ቶሎ ባዶ ቤት ላይ ቀድሞ ያረፈ ቀጣዩን game ይጀምራል።
ይሄ ግን አይረብሸውም? ውድድሩን ሻሞ ነገር ስለሚሆን አሁን እንትኑን አይረብሸውም? እንዴት ነው?
አይረብሸውም። ምንድነው ያው በጥንቃቄ ነው የምትጫወተው። ጠጠር መቀላቀል በራሱ ህግ ያስቀጣል።
ወደ ማጭበርበር
Detail ህጎች አሉት በደንብ ያልገባውልህ። የተቃራኒ ቤት ውስጥ ሆነ የራስህ ሆን ብለህም ይሁን በስተት ጠጠር መጨመር፣ ወደኋላም ወደፊት ጠጠር መቀላቀል፣ ሳይጨምሩ ማለፍ፣ እነዚህ ቅጣቶች ናቸው። ጥፋቶች አሉት ራሱን ችሎ።
የራሳቸው ቅጣት አላቸው።
አዎ፣ ቢጫ ካርድ አለው፣ ቀይ ካርድ አለ፣ የሚቆጠር ጥፋት አለ። ስለዚህ ይሄ በህግ እንትን የተባለ ነው።
ስለዚህ ጥፋቱ እንኳን የደጋገመ ሰው አስቀድሞ ሊሸነፍ ይችላል።
አዎ።
Okay።
አስቀድሞ ሊሸነፍ ይችላል። ስለዚህ በባዶ ቦታ ላይ ያረፈ፣ አሁን እንደነገርኩ አካሄዱ ግን ምንድን ነው? ከአንደኛ ቤት እስከ ዘጠነኛ ቤት መጥቼ ከዛ ተቃራኒ የአንደኛ ቤት ነው የሚሄደው ማለት ነው። በዛ መልኩ የሚፈለግንበት ቦታ ላይ እኩል፣ እኔ ለምሳሌ ሂሳብ አለው ራሱን ችሎ፣ አንተ ሁለተኛ ቤት ብታነሳ እኔ ሰባተኛ ቤት ባነሳ ያው technical ማንኛውም ባነሳ እጠቀማለሁ ብሎ እንትን ይላል፣ አስቦ ነው የሚጫወተው። ቅድሚያ ባዶ ቦታ ያረፈ ያኛው ተቃራኒው ተጫዋች ባዶ ቦታ እስከሚያርፍ ይጠብቅና ባዶ ቦታ ካረፈ በኋላ ጀማሪ ይጫወታል ማለት ነው። ጀማሪ ይሆናል። ጨዋታው ሲጀመር ግን ያካሄድ እንትኖች አሉት። አንደኛ ከአራተኛ እስከ ዘጠነኛ ቤት መጀመሪያ ጨዋታው ባዶ ቤት ከታረፈ በኋላ ማለት ነው። ባዶ ቤት ካረፍን በኋላ ከአራተኛ እስከ ዘጠነኛ ቤት ላይ ጠጠር እያለ ከአንደኛ እስከ ሶስተኛ ቤት ባለው ቤት መሄድ አይቻልም፣ ወይም ጠጠር አፍሶ መሄድ መጫወት አይቻልም። ስለዚህ ከአራተኛ እስከ ዘጠነኛ ቤት ቅድሚያ ነው የምትጫወተው ማለት ነው ተረኛ ስትሆን። በዛም ምንድን ነው ከአራተኛ እስከ ዘጠነኛ ቤትም አለው ህግ። መጀመሪያ ከአራተኛ እስከ ዘጠነኛ ቤት ላይ ባለ አንድ ጠጠር ያለው ቤት ካለህ አራት ጠጠር ያለውን ሁለት ጠጠር ያለውን አንስተህ አትሄድም፣ ትገደዳለህ። አንድ ጠጠር ለምሳሌ ከአራተኛ እስከ ዘጠነኛ ቤት ላይ ሶስት ጠጠር ያለበት ቤት ይኖራል፣ አምስት ጠጠር ያለበት ቤት ይኖራል ምናምን አይደለ? እንዲህ እየጣልክ አይደለ ሄድከው? ስለዚህ በጨዋታ በመጣል ሂደት ውስጥ የተለያየ የተዘበራረቀ ጠጠር ብዛት ነው ያለው። ስለዚህ የጨዋታው ሂደት
ሲጀመር ግን በየቀዳዳው ውስጥ ምን ያህል ጠጠሮች ሶስት ሶስት ጠጠር ነው ያሉት።
ሶስት ሶስት ጠጠሮች። ሶስት ሶስት ጠጠሮች ናቸው የሚሞሉት። ስለዚህ ከአራተኛ እስከ ዘጠነኛ ቤት ላይ ባሉት የመጀመሪያው አንድ ጠጠር ነው። በድሮ ህግ እንደውም ቅድሚያ ባለው አንድ ጠጠር ብቻ ነበር። ለምሳሌ ዘጠነኛ ቤት ላይ ጠጠር ካለ አንድ ጠጠርና ስድስተኛ ቤት አንድ ጠጠር ቢኖርክ ቅድሚያ በዘጠነኛ ቤት ነበር የምትገደደው።
ለምን?
የበፊቱ ህግ ማለት ነው። እንትን ያው ሂሳብ እንትን ቆጥረህ ስለምትሄድ እንዳይረባበሽ በሚል በዛ ነበረ። የጨዋታው ሂደትም ይለያል actually። አሁን ግን በደንብ more አስበህ እንድትጫወት ከአራተኛ እስከ ዘጠነኛ ቤት ባለው አንድ ጠጠር የፈለግከውን፣ ለምሳሌ ስድስተኛ ቤት ካለ ስድስተኛ ቤት፣ ሰባተኛ ቤት ካለ ሰባተኛ ቤት፣ ግን በአንድ ጠጠር ነው የምትሄደው ማለት ነው። ተረኛ ሆነህ አንድ ጠጠር ከሌለ ከሶስት ጠጠር በላይ ጁም ይባላል። አራትና ከአራት ጠጠር በላይ ማለት ነው።
እንደዛ ካለች ጁ።
ጁም። ጁም ማለት ከሶስት ጠጠር በላይ ብዛት ያለው ጠጠር እንደማለት ነው። ብዛት ያለው ጠጠርን ከአራተኛ እስከ ዘጠነኛ ቤት ባለው ብዛት ያለው ጠጠር በፈለግከው ቤት ያለውን ጠጠር አንስተህ ያው አጣጣል ሂደትህ እንደነገርኩ ዘጠነኛ ቤት ላይ ስትደርስ በተቃራኒው አንደኛ ቤት ብለህ ነው የምትቀጥለው። ልክ እሱም ዘጠነኛ ቤት ላይ ስትደርስ ተመልሰህ ወደ አንተ ቤት ነው የምትገባው። ስለዚህ በዛ መልኩ ትሄዳለህ ማለት ነው። ጁም ከሌለ ሶስት ጠጠር፣ ሶስት ጠጠር ከሌለ ሁለት ጠጠር፣ ሁለት ጠጠር ከሌለ አሁን የለህም ማለት ነው። ገብቷል። አንድ ጠጠር ብለናል፣ ከዛ ጁም ብለናል፣ ወይም ከአራት ጠጠር በላይ ባለው ብለናል። አራት ጠጠር ከሌለ በሶስት ጠጠር ብለናል፣ ወይም ማለት ጁም ከሌለ በሶስት፣ ከዛ በሁለት፣ ከዛ አንድ ጠጠር ማን ነው የለህም፣ ጨረስክ ማለት ነው። ከሌለ ከሶስተኛ ቤት ነው የምትጀምረው። ሶስተኛ ቤት ላይ ያለ ማንኛውም ጠጠር አፍሰህ በማንኛውም ጠጠር ግን ሶስተኛ ቤት አልፈህ ወደ ሁለተኛ ቤት ወይም ወደ አንደኛ ቤት መሄድ አትችልም።
ሶስተኛ ላይ ትገደጃለሽ።
ሶስተኛ ቤት ላይ ያለውን ነው የምትገደደው ይዘህ ለመሄድ ማለት ነው። ይሄ ምንድነው የጨዋታው ሂደት። በዚህ ጨዋታ ሂደት ውስጥ ውግ ማድረግ የምትችለው the only የመጀመሪያ ቤት ላይ ብቻ ነው። በተቃራኒ አንደኛ ቤት ነው። ስለዚህ የተቃራኒ አንደኛ ቤት ለመከላከል ከ1 እስከ 3 ያሉ ቤቶችን ቶሎ እንትን አይልም፣ አያፈርስም ወይም አፍሶ አይሄድም ማለት ነው። ለመከላከል ወይም አንተ ለማዘጋጀት ቶሎ እያፈስክ እዛ ጋር ያለውን ነገር አትጨርስበትም፣ እንትን አለው። ስለዚህ እሱ ነው። ሌላው ሶስተኛ ቤት ከሌለ ሁለተኛ ቤት፣ ሁለተኛ ቤት ከሌለ አንደኛ ቤት እያልክ ትሄዳለህ ማለት ነው። ሌላው መሰረታዊ ነገሩ ምንድን ነው? በባለ 18 ቤት ገበጣ ላይ ወይም ስሉስ ገበጣ ላይ በተቃራኒ ጨዋታ ከተጀመረ በኋላ ወይም ሁለቱም ሰዎች ባዶ ቤት አርፈው ጨዋታ ከተጀመረ በኋላ በተቃራኒ ቤት ውስጥ ሶስት ጠጠር ከተሰራ ሶስት ጠጠር ላይ አራተኛ መጨመር አይቻልም።
ለምን?
አራተኛ መጨመር የማይቻለው አንደኛ ሶስት ጠጠር ለውግ ዝግጁ ነው። ስለዚህ ለውግ ዝግጁ ስለሆነ አልፈህ ነው የምትሄደው። እያለፍክ እየሄድክ ሶስት ጠጠር የተዘጋጀ ውግ ማድረግ መቼ ነው የሚቻለው? የመጀመሪያው ተጫዋች መቼ ውግ ያደርጋል ብትለኝ በጨዋታ ሂደት ውስጥ ጠጠር እየጣልክ ሂደህ ያንተ ዘጠነኛ ቤት ላይ ጠጠር ጥለህ በእጅህ አንድ ጠጠር ሲቀርህ በተቃራኒ ቤት ውስጥ ደግሞ የመጀመሪያ ቤት ላይ ሶስት ጠጠር የተዘጋጀ ካለ አራተኛ ጨምረህ ውግ አድርገህ ታቆማለህ ማለት ነው። አንተ ውግ ካደረክ ቀጣዩ ተቃራኒው ተጫዋች ምንድን ነው የሚያደርገው? ውግ ለማፍረስ ህጎች አሉት።
ምንድን ናቸው?
እነዚህ ህጎች ምንድን ናቸው? አንደኛ ውግ ከተደረገው ቤት ውስጥ ተቃራኒ ተጫዋች ውግ ያደረገው የመጀመሪያ ቤት ውግ አደረገ ብለናል። ከዛ ቤት ጎን ሶስት ጠጠር አለማዘጋጀቱን check ማድረግ አለበት። ሶስት ጠጠር ከተዘጋጀ እንደነገርኩ ሶስት ጠጠር ላይ አራት አይጨመርም። ሶስት ጠጠር ከተዘጋጀ መጠባበቂያ ነው ማለት ነው፣ ወይም ደግሞ መከላከያ ይባላል። መውረስ አይችልም።
ከጎደለ ነው።
ከጎደለ ወይም ከዛ ከሶስት በላይ ከሆነ። እሱ መቼ ነው የሚሆነው? አንተ አትጨምርበትም። ተቃራኒ ተጫዋች ሳይሆን የራሱ ተጫዋች እየጣለ ሲሄድ ሊጨምርበት ይችላል። የራሱ ቤት ላይ ሶስት ጠጠር ላይ የራሴ ቤት ላይ ይጨምራሉ። ተቃራኒ ቤት ውስጥ ግን አይጨመርም። ስለዚህ በሱ ምክንያት ነው። ሁለተኛው አንደኛ ሶስት አለመሰራት እንደነገርኩ ከውግ ከተደረገው ቤት ውስጥ ሶስት አለመሰራቱን check ማድረግ አለበት። ሶስት ካልተሰራ እንዲሁም በተቃራኒ ቤት ውስጥ ውግ ካልተደረገበት ቤት ወይም ደግሞ ውግ ያደረገው ቤት ባለቤት ውስጥ አንደኛና ሁለተኛ ቤት ላይ ሶስት ሶስት ጠጠር ማዘጋጀት አለበት። ሶስት ሶስት ጠጠር ከተዘጋጀ እና በተቃራኒ ቤት ውስጥ ወይም በራሱ ቤት ውስጥ ውግ ከተደረገው ጎን ሶስት ጠጠር ከሌለ በጨዋታ ሂደት ላይ እነዚህ መጀመሪያ ካዘጋጀ በኋላ በጨዋታ ሂደት ላይ ዘጠነኛ ቤት ላይ ጠጠር ጥሎ በእጁ ሁለት ጠጠር ሲቀረው ወይም ስምንተኛና ዘጠነኛ ቤት ላይ አንድ አንድ ጠጠር ካለው ስምንተኛ ቤት ላይ ያለውን ጠጠር አንዷን አንስቶ ዘጠነኛ ቤት ላይ ሲጨምር ያነሳታል። ሁለቱም አይደል በእጁ ሁለት ጠጠር ይሆናል። ስለዚህ የመጀመሪያውን ቤት ውግ ያደርጋል። ሁለተኛዋን ጠጠር ደግሞ ሁለተኛው ቤት ውስጥ ሶስት የተሰራች አለች አይደል? ሁለቱንም አራት አራት ያደርጋቸዋል። ስለዚህ አራት ያደረገውን ሁለተኛ ቤት ውስጥ ያለውን ጠጠር ይበትነዋል ማለት ነው። ጨዋታውን ይቀጥላል። ስለዚህ መጀመሪያ ላይ ውግ የተደረገው የተጠራቀመው ጠጠር ታፍሶ እሱ ጋር ይመጣል ማለት ነው። ወረሰው። ስለዚህ አሁንም ቀጣዩ ተጫዋች ምንድነው መወራረስ እስከማይቻልበት ድረስ አሁንም የዚህ የውርሱን እንዴት አደርጋለሁ የሚለውን ነገር አስቦ ለመውረስ ብቻ ነው የሚጫወተው ማለት ነው። ይሄኛውም ተጫዋች already ያ ቤት ፈረሰ። ስለዚህ በምትኩ እዚህኛው ቤት ነው ውግ የተደረገው አይደለ?
ጠጠሮችን። ስለዚህ አሸናፊው የሚለየው የአንዱ የባላጋራን ጠጠሮች ጨርሶ ወደ ራስ ቤቶች ሲመጣ ያኛው ሰው ምንም መጫወቻ እስኪያጣ ድረስ።
Yes፣ መውረስ የማይቻልበት ደረጃ ሲደርስ፣ እንደነገርኩ ትንሽ ጠጠሮችም ኖሮ ሶስት ሶስት ከተዘጋጀ እና ይሄኛው ቤት ከውጉ ጎን ሶስት ጠጠር ካልሆነ ያለው ጠጠር የመውረስ ቅድመ ዝግጅቶችን እንትን ካለ ሊወርሰው ይችላል። ነገር ግን ሰዎች እስከ ሁለት ሶስት ጊዜ ሊወራረሱ ይችላሉ። በጨዋታ ሂደት መወራረስ የማይቻል፣ በጣም መወራረስ የማይቻልበት ደረጃ ላይ ስትደርስ ጨዋታው ያልቃል ማለት ነው። ስለዚህ በጣም እያንዳንዷን ሂደት ቆጥረህ ነው የምትሄደው። የት ቤት ባርፍ ስንት ጠጠር ይሆንልኛል? Even አልፈህ እንኳን መሄድ ራሱ ትልቅ እንትን ነው። ስለዚህ በጣም ከባድ የአእምሮ ጨዋታ፣ ደስ የሚል ግን በጣም እየተዝናናህበት አእምሮን የሚፈትን ጨዋታ ነው።
በጣም እንግዲህ ለልጆች የሚሰጥበት፣ በተለይ ልጆች ደግሞ active ናቸው። ለልጆች የሚሰጥበት ደስ የሚል አለ። ከልጅነታቸው I think እድሜ ገደብ አለው?
የእድሜ ገደብ የለውም።
የለውም። መጫወት የሚችል
አዎ። አሁን እንደውም በትምህርት ቤቶች ፕሮጀክት ተጀምሯል። ተማሪዎች ላይ እየሰራን ያለ ነው። ትምህርት ቤት ላይ እንዳልኩ የአሰልጣኝነት ስልጠና በተለይም ለመምህራኖች ብዙ ጊዜ ይሰጣል እና እነዚህ መምህራኖች ደግሞ ትምህርት ቤት ላይ ታዳጊ ተማሪዎች ላይ በ curriculum ተቀርጾ ትምህርቱ ይሰጣል። ስለዚህ አንዱ እንትን ነው ማለት ነው። ተማሪዎች ሲያድጉ የእኛነታችን መገለጫ የሆኑትን ባህላዊ ስፖርቶቻችንን እያወቁት፣ እየተማሩበት፣ እየተጫወቱበት እንዲያልፉ ለማድረግ እየተሰራ ነው ስራዎች እና ትምህርት ቤቶች ላይ በፕሮጀክት ደረጃ እንትን እየተባለ ፕሮጀክት ውድድር እንደውም ይደረጋል።
በጣም አሪፍ።
ስለዚህ ጥሩ ነው እየተሰራበት ያለው። ትልቅ ልክ like እንደ ቼዝ አሁን በዓለም ደረጃ በሰፊው ነው እንትን
በጣም በኦሎምፒክ ደረጃ አለው።
በዛ መልኩ በማይተናነስ በጣም ትልቅ የአእምሮ እንትን ጥያቄ፣ የአእምሮ እንትን የሚፈጥር ነው እና ጥሩ ነው ያለው እንትን ከተሰራበት። እንግዲህ ጅምር ስራዎች አሉ፣ በደንብ እየሰራ መሄድ አለብን።
መልካም። እዚህ ጋር ግን አንድ ሁለት ጥያቄዎች ነበሩኝና አሁን አንድ ሰው ጠጠር ያነሳል ብለሽኛል። ከዛ ጠጠሩን ሲጨርስ ነው ሌላኛው የሚቀጥለው። ተራ በተራው እንዴት ነው ተራቸውን ጠብቀው የሚጫወቱት? እና ደግሞ ጨዋታው time limit አለው?
ጠጠር የመጀመሪያው ተራ በተራ የሚጫወቱት።
ተራውን የሚያውቀው እንዴት ነው?
የመጀመሪያው እንደነገርኩ እኩል ይጀምራሉ። ባዶ ቤት ያረፈው ጀማሪ ነው አይደለም የሚሆነው። ስለዚህ ለመጀመር ግን ይሄኛው ባዶ ቤት እስከሚያርፍ ይጠብቃል።
ቀድሞ ያረፈው።
ቀድሞ ያረፈው ተቃራኒው ተጫዋች ባዶ ቤት እስከሚያርፍ ይጠብቃል ማለት ነው። ከዛ በኋላ የጨዋታው ይጀምራል ማለት ነው። እናሉት ህጎችን ተጠብቀው ነገር ግን የጨዋታው ሂደት ተራ በተራ ነው የሚሄዱት ማለት ነው። ባዶ ቤት ሲያርፍ ቀጣዩ ተጫዋች ይጀምራል። 30 ሰከንድ የማሰቢያ እንትን አለው። 30 ሰከንድ የማሰቢያ ጊዜ አለው።
በተራው ሰከንድ ውስጥ የሆነ እርምጃ ካልተወሰደ ለዛኛው ቡድን ይሄዳል።
አይሄድም።
አይሄድም።
ጥፋት ይመዘገባል።
30 ሰከንድ የዘገየው ሰው
30 ሰከንድ አዎ፣ ሰዓት በማዘግየት ጥፋት ይመዘገባል። ያንተን ተራማ ለዛኛው አይሰጥም። ነገር ግን ጥፋት እየተመዘገበ ጥፋቱ አራተኛ ላይ ሲደርስ ቢጫ ካርድ ያሰጣል። አሁንም ጥፋት ከጨመረ አምስተኛ ቀይ ካርድ፣ በቀይ ካርድ ከጨዋታ ሊወገድ ይችላል ማለት ነው። ስለዚህ ያው እንትኖች አሉት፣ እያንዳንዱ እንደነገርኩ ህጎች
ነጥብ ቢቀነስበት ግን ይሻላል ከውድድሩ ከሚወጣ።
እና አሉት፣ በደንብ ሰፊ ነው ህጉ። በእያንዳንዱ ስፖርት ላይ detail ህጎች አሉት እና ደስ ይላል ጨዋታው ሂደት በራሱ።
በጣም እንግዲህ ተመልካቾቻችን አሁን እንደምትመለከቱት ያው በአንድ እንደዚህ በምናደርገው ውይይት ጭውውት ላይ የጨዋታውን ምንነት ለመረዳት ይከብዳችኋል ብዬ አስባለሁ። እንደ መጀመሪያም ያው ወደፊት ግን በሰፊው ስለምናብራራላችሁ ያንን ከግንዛቤ ውስጥ አስገብታችሁ እንድትመለከቱን ጠይቃለሁ። አሁን ግን እንደ መጀመሪያ highlight ለመስጠት እንደ መሞከሪያ ነው እያደረግን ያለ ነው። ወደፊት በደንብ በሰፊው የምናሳያችሁ ይሆናል። ገበጣ ግን አሁን እንግዲህ እንደነገርሽኝ ሰፊ ነው በጣም፣ የአእምሮ ጨዋታ፣ ፍጥነት ምናምን ብዙ ነገር የሚያስፈልገው ነው እና ለዳኝነት አያስቸግርም?
ያው ለዳኝነት ትኩረት ይፈልጋል። እዛ ቦታ ላይ በዳኝነት ስትቀመጥ already attention ህ ጨዋታው ላይ ብቻ
ከተጫዋቾቹ በላይ የዳኛው ትኩረት አስፈላጊ ነው ምክንያቱም የአእምሮ ጨዋታ ነው፣ እልህም ይኖራል ምናምን ብዙ ነገር ይኖራል።
በሚገባ። በሚገባ በደንብ ትኩረት ያስፈልጋል። ሁለት ዳኞች ናቸው፣ ዋና ዳኛና ነጥብ መዝጋቢ ዳኛ አለው።
ነጥብ መዝጋቢ ጠጠሮችን ይቆጣጠራል። የማጭበርበርም ሂደቶች ሊኖሩ ይችላሉ እና ስለዚህ በደንብ ትኩረት ይፈልጋል። ማነው ተጫዋች የተነሳው? የትኛው ቤት ነው? ስንት ጠጠር አለው ሲነሳ? የት ቤት ነው የሚያርፈው? Even አብረህ ነው የምታየው፣ አብረህ ነው የምትጫወተው even ማለት ነው። በቃ ማለት በአይንህ እኩል ነው
ከተጫዋቹ አሁን እንደነገርሽኝ ከተጫዋቾቹ በላይ ዳኞቹ መጫወት አለባቸው።
በደንብ በደንብ ማየት ማወቅ አለብህ ስለ ጨዋታው ማለት ነው። እና ትኩረት በጣም ይፈልጋል። ከዛ ውጪ ብዙ እንትን የለውም።
የዳኞቹ ውስጥ እድሜ ገደብ አላቸው? እስከዚህ አሁን ትኩረት ምናምን ያለው ነገር ስለሚያስፈልግ አሁን እንግዲህ በእግር ኳስ በተለመደው ብናየው ዳኞች ከእግር ኳስ ተጫዋቾች ትንሽ ገፋ ያለ እስከ 50 እስከ 49 ምናምን ይሄዳሉ፣ እንደ አቅማቸው እንደ personal የሆነ ብቃታቸው ማለት ነው። ገበጣ ላይስ?
ገበጣ ላይ እንዳልኩ የባህል ስፖርት ዳኞች በአጠቃላይ የሚለየው አንድ የባህል ስፖርት ዳኛ ገበጣን ብቻ ለመዳኘት ስልጠና አይወስድም። 11ዱንም የስፖርት አይነቶች የመምራት አቅም አለው ብለን ነው ስልጠና የምንሰጠው ማለት ነው። ያው ዲፕሎማና ከዛ በላይ አንደኛ፣ ሁለተኛ ደረጃ፣ አንደኛ ደረጃ እየተባለ በ level ኡን አገልግሎ ይህን ያክል አመት አገልግሎ ከዛ ወደ ሁለተኛ ደረጃ ይሰጠዋል የሚለውም 2 አመት በእያንዳንዱ እንትን level ሰርቶ ከዛ በኋላ ነው እንደገና ቀጣዩን የማሻሻያ ስልጠና ወይም ደግሞ ቀጣዩን ደረጃ ስልጠና የሚወስደው። ስለዚህ በጣም ሰርቶበት ነው የሚያልፈው ማለት ነው እና በጣም ትኩረት ይፈልጋል። የእድሜ ገደብ ግን የለውም። እንደነገርኩ አንድ ሰው ትምህርቱን ጨርሶ ዲፕሎማ ሊይዝ መቼ ነው የሚችለው? ከዛ በኋላ ያለውም ደግሞ ውድድር እየመራ የሚሄድበት ወደ ላይ ገደብ የለውም።
ስለዚህ ስልጠናውን ማንኛውም ሰው ብቁ ሆኖ እስካለፈ ድረስ ስልጠናውን የሚሰጠው ፌዴሬሽኑ ነው ወይስ በከፍተኛ ትምህርት ተቋማት ረገድም ይሰጣል?
በሚገባ።
ስፖርት ሳይንስ ትምህርት ውስጥ?
ስፖርት ሳይንስ ትምህርት ውስጥ እንግዲህ በዩኒቨርሲቲ ደረጃም ስልጠና ይሰጣል። እንደ common course ይሰጣል። በአስታውሳለሁ በ2 credit hour ስልጠና ይሰጣል። ዲግሪ ፕሮግራም ላይ ምናልባት ማስተርስ ላይ ነው የሌለው እንጂ ባህል cultural sport ስልጠና እንትን አለው። አንዱ የትምህርት አይነት ተደርጎ ስልጠና ይሰጣል። ከዛም በኋላ ደግሞ ለዩኒቨርሲቲ መምህራኖች በተለይ ከከፍተኛ ትምህርት የስፖርት ማህበር ጋር በመነጋገር ፌዴሬሽኑ ለዩኒቨርሲቲ መምህራኖች ደግሞ የሙያ ማሻሻያ የሁለተኛ ደረጃ ስልጠናዎችን ለበርካታ ጊዜ ስልጠና ሰጥተናል። እኔም በፊትም instructor እያለሁኝ በተከታታይ አመታቶች ለዩኒቨርሲቲ መምህራኖች ኮተቤ ላይ ስልጠና ሰጥቻለሁ። ስለዚህ ስልጠና ይሰጣል። ያው ተመርቀው በተለይ የስፖርት ሳይንስ መምህራኖች፣ የስፖርት ሳይንስ ባለሙያዎች ተመርቀው ከዩኒቨርሲቲ ሲወጡ የተወሰነ ነገር ኑሯቸው ይወጣሉ። በስልጠና ደግሞ እየታገዙ እንትን ይላሉ ማለት ነው፣ ይሰራሉ ማለት ነው። ስለዚህ ለሙያው ብቁ ሆነ ከተገኘህ፣ ለስፖርቱ ፍቅሩ ካለ፣ ያው መሰረታዊ ነገር ፍቅሩ ነው።
ፍቅሩ ነው፣ passion ከሌለ ይከብዳል።
በሚገባ። ስለዚህ እነዚህን የስፖርት እንትኖችን ሁሉንም እንትኖች የስፖርት አይነቶች ወይም የውድድር አይነቶችን ህጎችን በደንብ በሚገባ ማወቅ ይጠይቃል ማለት ነው ውድድሩን ለመምራት።
እንግዲህ instructor ነበርሽ፣ በዳኝነት ብዙ ነገር አገልግለሻል፣ ያው ከስር መሰረቱ ጀምሮ ማለት ነው። እና በዳኝነቱ ጊዜ ምን ያህል ጊዜ ቆይተሻል?
በዳኝነት እንግዲህ ወደ 13 ዓመት አካባቢ።
በጣም ረጅም ጊዜ ነው።
እንደዛ አካባቢ።
Almost በዚህ ዓመት ፕሬዚዳንት እስክትሆኚ ድረስ I think instructor ነበርሽ።
አዎ።
በጣም ረጅም ጊዜ ነው። እንግዲህ በረጅም ጊዜ ሂደት ውስጥ አሁን የገበጣ ውድድር ማንኛውም ትግልም ቢሆን አብዛኞቹ ባህል ስፖርቶች አዝናኝም ናቸው፣ አይምሮ የሚፈትኑ ናቸው። ብዙ አይነት ነገሮች አሉ ብዬ አስባለሁ። እና እስኪ ከገጠሙሽ ገጠመኞች የማትረሻቸው፣ ልትጭበረበሪስ በገበጣ አልሞከርሽም ወይ፣ አልሞከሩም ወይ ሊያጭበረብሩሽ፣ የተለየ ብቻ እንዳጠቃላይ የገጠመሽ ነገር አለ?
ብዙ ገጠመኞች ይኖርሃል። ያው አንዱ ትልቅ አርሶ አደር ናቸው፣ ትልቅ ሰው ናቸው፣ አስጠብቅም እና ጋቢ ለብሰዋል በፊት ማለት ነው። ጋቢ ለብሰው እያጫወትኩ ገበጣ ልክ ሲቆጥሩት እንትን ይላሉ፣ እዛ ውግ ያደርጋሉ። በበፊቱ መጀመሪያ ላይ ውግ ያደረገ ሰው በተለይ 18 ቤት ገበጣ ላይ ውርስ ከተደረገ በኋላ ድጋሜ ውግ ለማድረግ ትንሽ ይከብድ ነበር። እንደነገርኩ ህጎቹ strict ነበሩ፣ flexible አልነበሩም። ያው በየጊዜው ህጉ እየተሻሻለ ይሄዳል እንደነገርኩ እና አዎ፣ ምክንያቱም ጨዋታውን ወደ ዘመናዊ በማድረግ ሰዎች በቀላሉ እንዲረዱት እንዲጫወቱበት የማድረግ ስራዎች ይሰራሉ እና አንዴ ሳጫውት በጋቢያቸው ውስጥ እንደዚህ ሰፊ ልብስ እንደኔ የለበሱትና ወደ ውስጥ ከተው እዚህ ውስጥ ሲገባ እያየሁት ነውና ትልቅ ሰው ናቸው። ምንም ማለት እንትን አላልኩም፣ ግን ያው አስቁሜ ጠጠሩ እንዲመልሱ አድርጌ ከነበረበት እንዲመልሱ አድርጌ አውቃለሁ። ሌላው ቋንቋ
አልተከራከሩሽም ግን? እና ደግሞ ትልቅ ሰው ናቸው። እንዴት ድፍረቱን አገኘሽ?
ደነገጡ ማለት
አባትም ሊሆን ይችላል። ሰው ፊት ነበር ያለው እንትኑ እንዴት ነበር?
አዎ ማለት ትልቅ stage ላይ ነው ውድድር ተወዳድረው፣ ታች ላይ ብዙ ሰዎች አሉ።
ይሄ አመታዊ ውድድሩ ላይ ነው።
አመታዊ ውድድሩ ላይ። ሌላው ደግሞ በምልክት መነጋገሮች ነበሩ በፊት። ያው ደነገጡ፣ አልጠበቁ ምናምን I don't know። ከዛ በፊት እንደዚህ ሰርተዋል ማለት ነው፣ አላቅም። ምን ነው ልጄ፣ ምን ነው ወዲያው እጃቸውን ሲይዛቸው ምን ነው ልጄ፣ ምን ነው ጥሩ ልጅ አልነበርሽ ብታልፊ ምን አለበት አሉኝና ህጉ አያሳልፍም ብዬ እንትን አልኳቸውና አረሰው።
ተጋጣሚውስ ግን በሰዓቱ ምን አለ?
በቃ ማለት እንትን ይላሉ ማለት ለመናገር ይፈራሉ። ግን
ታስታውሻለሽ የነበረውን ሁነት?
እየመሩ ነበር እና already ያችን ጠጠር እንትን ካሉት ያሸንፉ ነበር በዛ ጨዋታ ማለት ነው። እና ግን ያው ስላስመለስኳቸው ጨዋታው እንትኑ ጠጠሩ ስለተመለሰ በደንብ ቆጥሮ ሄዶ ያኛው ተጫዋች አሸንፏል። Already አዎ ከኋላ አዎ አሸነፈ።
አሸነፈ። ከኋላቸው ተነስቶ ማለት ነው።
እና ያው እንደዚህ ለማሸነፍ ብዙ እንትኖች ይሰራሉ። ያው ጥንቃቄ ይፈልጋል ጨዋታ።
እነዚህም ባህላዊ መጫወቻዎች አሁን የገበጣ ሊሆን ይችላል፣ ቡብ፣ ሻ የሚባሉትን ሰዎች አሁን ከይህም ፕሮግራም እንዳለቀ በቃ ልግዛው ቢል የት ያገኘዋል? የት መግዛት ይችላል?
ለጊዜው የሚሰሩ እንትኖች አሉ፣ ድርጅቶች፣ ግለሰቦችም አሉ። እናንተ ጋር በመግለጽ bio ላይ መግለጽ የሚቻል ይመስለኛል።
ደስ ይላል።
አዎ፣ ግን በቀላሉ ማንኛውም ጣውላ ቤት ሂዶ የቡብ የሻህ ገበጣ ቦርዶቹ ሁሉ ማሰራት የሚችል በጣም simple በሆነች በትንሽ ጣውላ በትንሽ ጠረጴዛ ላይ ቁጭ ብለን የምንጫወታቸው game ኦች ናቸው እና material በጣም ቀላል ብዙ ወጪ የማያስወጡ ናቸው። ስለዚህ ብንጠቀምበት መልካም ነው ላለሁኝ።
ወደ ልጅነትሽ አንቺን ልመልስሽ እና አንቺም እንግዲህ ብዙ ስፖርቶችን ባህላዊ ስፖርቶችን ተጫውተሻል። ትግል ላይስ ተጫውተሽ ነበር?
ትግል እጫወት ነበር። ከዛ ስልጠናም ስሰጥ ደግሞ በደንብ እየተጫወትኩ ነበር ማሰለጥ።
በተግባር ነበር የምታሰለጥኛቸው?
አዎ በደንብ። ሴቶች ትግል የመጀመሪያ ጊዜ ያው ሲጀመር በደንብ እያሰለጠንን እየዳኘንም ነበር እንትን የምንለውና ትግል ላይ ጥሩ ነበር።
አንቺስ የነበረሽ እንትን ተሞክሮ ምን ይመስል ነበር? በትግል ላይ ታጋይ የነበረ፣ ታጋይ ስል ያው ሌላ ወደ ውጊያ ምናምን ሳይሆን
በትግል ውድድር
በትግል ውድድር ላይ የነበረሽ ተሞክሮ?
ጥሩ ነበር። ቴክኒኮችን በደንብ ነበር እንትን የምለው። አሁን ምን መሰለህ የጉልበት እንትን አይደለም፣ ጉልበት ጨዋታ አይደለም፣ technical ነገር ነው። በመጥለፍ እንዴት ነው የምትጠልፈው? ለምሳሌ አንተ ልትጠልፈው መተህ ልትጠልፈው ጓደኛ ወይም ስታገል አንተ በጠለፍክበት ሊጥልህ ይችላል። አንተ በጣም ጉልበት አውጥተህ ጠልፈዋል እኮ፣ ነገር ግን አንተ ልትጥለው ስትል technical ቀላል ነገር ተጠቅሞ ሊጥልህ ይችላል። እና technical የሆኑ ነገሮችን እንትን ማለት
እዚህ ጋርም እንዳልሽው እንደ ገበጣም የአእምሮ ጨዋታ ነው። ትንሽ ጉልበት ብቻ አይደለም የሚያስፈልገው።
አዎ ሁሉም ብታያቸው ጨዋታዎቹ ጥንቃቄ የሚፈልጉ በደንብ ማሰብን በደንብ የሚፈልጉ ጨዋታዎች ናቸው። እና እሱ ደስ ይለኝ ነበር።
ትግል እንግዲህ ወደ ትግል ስፖርት ሳናስበው ገብተናል እና ትግል ሲጋጠሙ ሰዎች እንግዲህ በጣም የጉልበት ነው እንዳልኩሽ፣ አይምሮም እንዳለ ሆኖ ግን አብዛኛውን በ percent ጉልበት ይወስዳል እና ጉዳትስ እንዴት ነው ለመቋቋም የምትሞክሩት? እንደ ውድድሩ አዘጋጆች ተጫዋቾቹን ወይ ታጋዮቹን በምን መልኩ ነው protect የምታደርጓቸው?
እንዳልኩ የመወዳደሪያ ፍራሽ አለው። የትግል ውድድር 6 ሜትር በ6 ሜትር የሆነ ስፋቱ፣ 5 ሜትር በ5 ሜትር ግን የሚጣጣሉበት ቦታ 30 ሴንቲሜትር ዙሪያውን ያለው 30 ሴንቲሜትር፣ በዚህም 30 በዛም 30 1 ሜትር አይደለ? ከ5 ሜትር ውጭ ያለው ደግሞ የፍራሽ area ው ለዳኛ መሽከርከሪያ በደንብ እየተሽከረከርክ ያሉ ችግሮችን በደንብ ከፍራሽ ውጭ በደንብ እየተሽከረከርክ ጨዋታውን በደንብ ማየት ያስፈልጋል።
ከፍራሽ ውጭ
ህጎችን በደንብ በትክክል ነው ወይ እየታገሉ ያሉት የሚለውን ነገር ማለት ነው። ነጥቦችንም እንደዚህ እንትኖች ማየት።
አንድ ዳኛ ነው የሚኖረው?
አራት ዳኞች አሉት። ዋና ዳኛ አንድ ነው፣ ሜዳ ውስጥ የሚዳኘው ማለት ነው። አንድ ነጥብ መዝጋቢ ዳኛ አለው። አንድ ሰዓት ተቆጣጣሪ አለው፣ በሰዓት ነው። አንድ ደግሞ ሐኪም ወጌሻ የሕክምና ባለሙያ የሆነ ነገር ግን ዳኛ የሆነ ሐኪም ዳኛ አለ ማለት ነው።
ያህል ሰዓት ነው? በጣም አሪፍ።
ስለዚህ አንደኛ ስታንዳርዱን የጠበቀ ፍራሽ አለው ማለት ነው እንደ ሀገር አቀፍ ውድድር ስናዘጋጅ። ነገር ግን አሁን እንዴት ነው ብትለኝ ከአርሶ አደሩ ጀምሮ ከጥንትም ጀምሮ የትግል ውድድር በተለይም በአጼ ቴዎድሮስ ዘመነ መንግስት ጀምሮ በሳር በእንትን ከጤፍ ከተወቃ በኋላ በጭዱ ፍራሽ ነው የሚሰራበት አለ አይደል? በሱ ላይ ወይም ደግሞ ወንዝ እንትን የባለው አሸዋ ላይ እነዚህ ቦታዎች ላይ ነበር ትግል የሚደረገው።
ከባድ ነው ግን።
አዎ፣ ከባድ ነበር። የኢትዮጵያውያንም የትግል ማለት የጠንካራ የጉልበታቸውን የሚያሳዩበት ወይም ደግሞ ጠንካራ መሆናቸውን የሚያሳዩበት ነበር። እንደውም ታሪክ የሚነገረው ምንድን ነው? በአጼ ቴዎድሮስ ዘመነ መንግስት ከውጭ ሀገር የሚመጡ ዜጎችን የራሳቸው ሎሌዎች ጋር ያታግሉ ነበር። ራሳቸው ዳኛ ሆነው ስለሚያሸንፉት
የውጭ ዲፕሎማቶችን
የውጭ ሀገር የሚመጡ ሰዎችን ወይም ደግሞ በተለያዩ ጊዜያቶች የሚመጡ ሰዎችን ያወዳድሯቸው ነበር። በበዓላት ጊዜ ምናምን ውድድር ያወዳድሩና የሚያሸንፈውን ሰጋር በቅሎ ምናምን የተለያዩ ሽልማቶችን ይሸልሙ ነበር። ሌሎችም ልክ እንደ ገበጣ ምናምን ብትሄድ ከጥንት ጀምሮ ብዙ ታሪኮች አሏቸው። ስለዚህ ወደ ትግል ስመጣልህ ግን ከዛም በኋላ እንደነገርኩ በተለይ በመኸር አርሶ አደሩ የእርሻ ስራውን ልክ ሲጨርስ ከውቂያ በኋላ ምናምን ከጨረሰ በኋላ ወደ ትግል ራሳችን ጉልበታቸው ወይም ደግሞ የጥንካሬ የዛ አካባቢ የጀግንነት መገለጫ ነው። ያሸነፈ ሰው ጀግና ነው ምናምን በተለያዩ አካባቢዎች እንደውም ትግል አሸንፎ እንትን ያለ ሰው ነው ልጅ የሚዳርለት ምናምን ብዙ ነገሮች አሉት ወደ detail ስትገባና የጀግንነት መለኪያ የአሸናፊነት ተምሳሌት የጀግንነት መለኪያ ነው ትግል።
የአሸናፊነት ተምሳሌትም።
ስለዚህ በዛ መልኩ የሄደ ነው እና እነሱን protect ለማድረግ አሁን በአገር አቀፍ ደረጃ የሚደረገው ወይም በተለያዩ ቦታዎች አሁን ውድድር የሚደረገው በፍራሽ ላይ ነው። ከፍራሹ እንዳይወጡ እንትን ትላለህ። ከፍራሹ የወጣ ሆን ብሎ ለመጣልም ብሎ even እንትን ከሆነ በፊሽካ ዳኛ ያስቆማል። ከፍራሹ የወጣ ደግሞ ነጥብ ይቀነስበታል። በውድድር ወቅት ከፍራሹ ከወጣ፣ ከመወዳደሪያ ፍራሹ ከ5 ሜትሩ ከወጣ የወጣው ተጫዋች 0.5 ውጤት ይቀነስበታል።
ምን ያህል ሰዓት ነው የትግል ውድድር?
የትግል ውድድር እንግዲህ ለሴቶች 8 ደቂቃ፣ 6 ደቂቃ፣ ሁለት ሁለት ደቂቃ በሶስት ዙር ነው። አራተኛ ዙር ከሄዱ in case 2 ደቂቃ አለው፣ 8 ደቂቃ ድረስ ሊሄድ ይችላል።
ጭማሪ የሚባል።
ጭማሪ ማለት ነው። ለወንዶች ደግሞ 9 ደቂቃ፣ 3 3 ደቂቃ ማለት ነው። ጭማሪ ካለው እስከ 12 ደቂቃ ሊራዘም ይችላል ማለት ነው።
ኪሎ አለው። አሁን ቦክስ ሲባል የ56 ኪሎ ግጥሚያ ምናምን ይባላል።
እውነት ነው።
ትግልስ?
ትግልም ላይ ኪሎ category አለው። በ4 ኪሎ ልዩነት ነው። ኪሎ ለምሳሌ የሴቶች በ6 ኪሎ category ነው።
ከስንት እስከ ስንት?
ከ43 ኪሎ ይጀምራል። ከ43 ኪሎ እስከ 47 ኪሎ ያሉ ተመሳሳይ ማለት በዚህ ኪሎ category ውስጥ ያሉት አንድ ኪሎ category ናቸው ማለት ነው። ከ48 እስከ 52፣ ከ53 እስከ 57፣ ከ58 እስከ 62፣ ከ63 እስከ 67፣ በዚህ መልኩ እስከ 72 ኪሎ ማለት 6 ኪሎ category ልዩነቶች አሉ ማለት ነው። 6 ኪሎ category ውድድሮች አሉ። በወንዶች ደግሞ በ5 ኪሎ category ውድድሮች አሉ። ከ47 ኪሎ ጀምሮ ማለት ነው። ከ47 እስከ 52፣ ከ53 እስከ 57፣ ከ58 62፣ 63 67፣ 68 72፣ እነዚህ ኪሎ category ዎች በአምስት የተከፈሉ ናቸው ማለት ነው ትግል ውድድር።
እድሜስ ከስንት ዓመት ጀምሮ ያለ ሰው?
እድሜ እንግዲህ ከ18 ዓመት በላይ ያለ ነው። እስካሁን በኪሎ ልዩነት ነው እንጂ በእድሜ እንትን የለውም። ነገር ግን መነሻው 18።
18 ዓመት፣ መጨረሻ limit የለውም።
Limit የለውም።
እችላለሁ ያለ ይመጣል።
ይመጣል።
ስለዚህ አንድ ልጅ 18 ዓመት ሆኖ ኪሎ ከደረሰውና ትልቅ እድሜ ደግሞ ኖሮት ኪሎ ተመሳሳይ ከሆኑ ሊጋጠሙ ይችላሉ።
ሊጋጠሙ ይችላሉ።
More አዝናኝ ነው የሚመስለኝ። I think አንድ ሰው ከአባቱ ጋር ሲጋጠም።
እንደዛ አይነት እንትኖች ያጋጥማሉ ብዙ ጊዜ በውድድር ያጋጥማል። አዎ። ግን ምንድነው ያው ወደፊት ህጎቹ እየተሻሻሉ እንትን የሚሉ ነገሮች ይኖሩታል።
ምን ነበር? ክፋት አለው ስልሽ አሁን እንደዛ ቢያጋጥም እድሜው አንሶ ያ ተልቆ ግን ኪሎአቸው ተመሳሳይ ቢሆንና ቢወዳደሩ?
ኪሎ ብቻ ሳይሆን ያው የጥንካሬ ጉዳይም አለ አይደለ? እሱ ላይ በደንብ መታየት መቻል አለበት እንደ ባለሙያ ወደፊት እንደው
ከስጋው በተጨማሪ
ከኪሎ category በተጨማሪ ጥንካሬ ብታይ የአጥንት ያላቸው የአጥንት ጥንካሬ የ18 ዓመት ልጅና የ35 ዓመት ልጅ ወይም ደግሞ የ40 ሰው 45 40 ዓመት ያለው ሰው የአጥንት ጥንካሬያቸው ተመሳሳይ አይሆንም። ስለዚህ በዛ ልክ መታየት አለበት። ያው ወደፊት አንዱ ስራችን የሚሆን ሆኖ ነገር ግን ያው ብዙ እስካሁን ባለው ብዙ ልዩነት አይመጡም። ብዙ ጊዜ ኪሏቸው እንትን የሆኑ።
ከዚህ ጋር ከእድሜ ጋር በተያያዘ ገጠመኝ አለ?
ያው እንዳልኩ ትልቅ ሰውና ልጅ ሊያጋጥም ይችላል።
ትንሽ ሰው ተጋጥሞ ያውቃል? ትግል ብቻ ሳይሆን የአእምሮም ጨዋታ ነው እና እሱ ጋር ምን የገጠመሽ ነገር አለ?
ያው በውድድር እንደነገርኩ ብዙ ሊያጋጥመኝ ይችላል። የእድሜ ልዩነቱም እንደዛ ሊኖር ይችላል። ተመልካቹ ራሱ ያዝናናል።
እንደ ቦክስ
ትልቅ ሰው እንዴ ኧረ አባትህን ነው አክብራቸው ምናምን ይላሉ ሲወዳደሩ። እንደዚህ አይነት ነገር ግን የከፋ ጉዳት እንትን የለውም። ያን ያህል እስካሁን አላጋጠመንም፣ ግን የለውም ማለት አይደለም። ኪሎ ብቻ ሳይሆን እድሜ መታየት አለበት። እንደ ባለሙያ ስታየው እድሜ መታየት አለበት የሚል እንትን አለኝ።
መልካም፣ እንግዲህ ሰፊ ማብራሪያ ነው I think ስለ ገበጣ ስለ ትግል ውድድር የሰጠሽን እና ወደ ገበጣ ደግሞ አሁን የገበጣውን ቅድም ብዙ ነገር እያነሳሳን ነበርና ገበጣ ስያሜው እንዴት ነው? ከአጨዋወቱ ጋር የተያያዘ አመጣጥ አለው እና ደግሞ ቀደምት በንጉሳውያኑ ዘመን የነበረው ታሪክ እሱን እስኪ አጫውችን።
ገበጣ እንግዲህ በተለይ ገናና ገበጣ በአጼ ምኒልክ ዘመነ መንግስት ጊዜ በደንብ የተስፋፋ በደንብ ሲሰራበት የነበረ ነው ይባላል በታሪክ ያሉ እንትኖች ማለት ነው። እና ታሪኮች በተለይ የመጀመሪያው ጣይቱ ሆቴል ሲባል ገበጣ ጨዋታ ነበር። በእቴጌ ጣይቱ የገበጣ ጨዋታ ይካሄድ ነበር በጣይቱ ሆቴል እና መጀመሪያው ማለት ነው። ከዛ ጊዜ ጀምሮ በደንብ እየሰፋ የመጣ ነው። ጥንትም ጀምሮ የነበረ ነው ገበጣ። በገናም እንደዚሁ የገና የእቴጌ ጣይቱና የአጼ ምኒልክ ቡድን ተብሎ ለሁለት እንትን ይባል ነበር። ያሸነፈ እንደውም ግጥም ሁሉ አለ። በገና ጨዋታ የለም ሎሌ ጌታ ምናምን የሚባሉ እንትኖች አሉ።
ሁሉም እኩል ነው።
ሁሉም እኩል ነው እና ያው ብዙ ጊዜ እንደዚህ ውድድሮች ይደረጉ ነበር የገና ጨዋታ ማለት ነው። እና ከዛም በኋላ ያው ገበጣ እንደነገርኩ ባለ 12 የቅንጭቦች ጨዋታ ይባላል። ያው በማንሳት በመጣል በመቀንጨብ የሚጫወት ነው በሚል ማለት ነው። ባለ 18 ስሉስ ገበጣ ይባላል። ሶስት ባለ ስድስት ሆኖ ሶስት መስመር አይደል ያለው፣ ስሉስ ገበጣ የሚባል ስያሜ ያለው። ያው እንደየ አካባቢ የተለያየ ስያሜ ሊኖረው ይችላል። ያው አሁን ሁሉም የሚያግባባው ስሉስ ገበጣና የቅንጭቦች ጨዋታ በሚል ነው የሚታወቀው ገበጣዎች ሁለቱ።
መልካም፣ እንግዲህ አንድ ሰው ገበጣን ለመጫወት ምን ማሟላት አለበት? እንደ ስፖርት ፌዴሬሽኑ ምን ትጠይቁበታላችሁ? Require የምታደርጉት ከአንድ ሰው ምንድን ነው? አንድ ሰው ምን አሟልቶ መገኘት አለበት ያንን ገበጣ ለመጫወት? ህጉን ማወቅ ብቻ በቂው ነው?
ህጉን ማወቅ ነው መሰረታዊ እንትኑ። እንደነገርኩ የእድሜ ገደብ የለውም። ተማሪዎችም ትልቅ ሰዎችም የሚያዘወትሩት ነው። አርሶ አደሩ በደንብ የሚጫወትበት ከስራ እረፍቱ 85% የሚሆነው አርሶ አደር፣ በጥናት እስካሁን ባለው 85% የሚሆነው አርሶ አደር ገበጣም ብቻ ሳይሆን የተለያዩ ባህላዊ ጨዋታዎቻችንን በእረፍት ጊዜው በባህላዊ ጨዋታዎች ነው ጊዜውን የሚያሳልፈው። ስለዚህ ማንኛውም ሰው የሚጫወተው ህጉን ማወቅ ዲስፕሊን መሆን ነው የሚፈልገው።
የኢትዮጵያ ባህል ስፖርት እንግዲህ በየዓመቱ ውድድሮችን ያከናውናል። ከዛ ቀደም ያው በዛሬው ዕለት እንግዲህ ገበጣና ትግልን በተለይ በሰፊው አይተናል። ካለንም ሰዓት አኳያ ዛሬ ሁለቱን መረጥን እንጂ በቀጣይ ደግሞ እያንዳንዱን ነገር ለህብረተሰቡ በተለያየ ወቅት እናደርሳቸዋለን። እያንዳንዱ ህግጋቶችን ያሉትንም እያንዳንዱ ነገሮች እናወራለን ብዬ አስባለሁ። ለዛሬ ሁለቱን መረጥን። በዚሁ አያበቃም ልላችሁ ነው ተመልካቾቻችን። እናንተም ያላችሁን ደግሞ ጥያቄዎችን መሰንዘር ትችላላችሁ። በዩቲዩብ comment section ላይ ልታሰፍሩልን ትችላላችሁ፣ እንቀበላለን። በቀጣይ ጥያቄያችሁን ጥያቄያችን አድርገን እንጠይቃላችኋለን ማለት ነው። ውድድሩ እንግዲህ በአመት አለ፣ በየአመቱ ይካሄዳል። ዘንድሮ የሚካሄደው ለ21ኛ ጊዜ ነው። በ1990 ነው የተጀመረው ብለሽኛል። በ1990 ከተጀመረ እንግዲህ በእኛ ነው የተጀመረው አይደል? በየመሀሉ የተወሰነ ተቋርጦ ነበር ማለት ነው። I think በምን በምን ምክንያት ነው እነሱ?
በ1990 ነው የተጀመረው። እንግዲህ ለ21ኛ ጊዜ ነው አሁን እንትን እየተባለ ያለው። በተለያዩ ምክንያቶች ተቋርጠዋል። አንዳንዴም ያው በወቅታዊ ሁኔታዎች በጸጥታው ምናምን ተቋርጦ ሊሆን ይችላል ማለት ነው በመካከሉ። ከዛ ውጭ ግን የባህል ስፖርቶች ውድድር ከሌሎቹ የሚለየው አመታዊ ውድድሩ በተለይ አይቀርም። ሁሉም ክልሎችና ከተማ አስተዳደሮች ናቸው የሚሳተፉበት። በዘንድሮ አመትም ደግሞ ለ21ኛ ጊዜ የ21ኛው የባህል ስፖርቶች ውድድር በ11ዱ የስፖርት አይነቶች እንዲሁም ደግሞ ለ17ኛ ጊዜ ደግሞ የባህል ፌስቲቫል ምንድነው ክልሎች ከባህላዊ ውድድሮቹ ጨዋታዎቹ በተለየ መልኩ ደግሞ በውድድር ያልታቀፉ ወይም ደግሞ የተለያዩ የጨዋታ እንትኖች አሏቸው፣ አይነቶች አሏቸዋል። ቅድም እንደነገርኩ 293 በላይ ነው even ያኔ እንኳን የተጠናውና ከዛ በላይ በጣም ቱባ የሆነ ባህል አላቸውና እነሱን የባህል ፌስቲቫል አለ ጎን ለጎን። ስለዚህ ለ17ኛው የባህል ፌስቲቫል በሰፊው በደመቀ መልኩ ባለፈው አመት ደቡብ ምዕራብ ኢትዮጵያ ሚዛን አማን ከተማ ላይ ነበር የተደረገው። በጣም በተለየ መልኩ በደማቅ ፕሮግራም ነበር የተካሄደው።
ቆንጆ ነበር የባለፈው አመቱ ፕሮግራም።
በጣም ቆንጆ ነበር። በጣም ትኩረት ተሰጥቶ የተሰራበት፣ ሁሉም ክልሎችና ከተማ አስተዳደሮች ምናልባትም ከሶማሌ ክልል ውጭ ይመስለኛል ሁሉም ተሳትፈዋል። በዚህ አመትም አሁን አዳዲስ ክልሎችንም ጨምሮ ማለት ነው 12ቱም ክልሎችና ሁለቱ ከተማ አስተዳደሮች የሚሳተፉበት በሰፊው፣ ከዛ ባለፈ ስለ ባህል ስፖርት የፓናል ውይይት የሚደረግበት፣ ዩኒቨርሲቲ ምሁራኖች የሚገኙበት የሚሳተፉበት፣ ሁሉም ክልልና ከተማ አስተዳደሮች ተሳታፊ የሚሆኑበት፣ የተለያዩ ባለድርሻ አካላቶችን ባሳተፈ መልኩ ፓናል ውይይቶች ይኖራሉ። የባህል ስፖርት ውድድሮችና ፌስቲቫሎች እንዳልኩ ለ10 ቀን ያክል የሚሄዱ ውድድሮች አሉ ማለት ነው።
ከመቼ ጀምሮ ነው?
ከሚያዝያ 12 እስከ 20 የሚካሄድ ውድድር አለ። ጎን ለጎን የ mass ስፖርት እንደዚህ የአካል ብቃት እንቅስቃሴዎች፣ ሩጫዎች፣ የተለያዩ እግር ጉዞ፣ የተለያዩ የታሰቡ ሰፊ ዝግጅቶች አሉ ማለት ነው። ከሚዛን አማን ቀጥሎ አስተናጋጅ በዚህ ዓመት አዲስ አበባ ከተማ አስተዳደር ነበር አስተናጋጅነቱን የወሰደው። በጣም ሰፊ ዝግጅት እያደረጉ ነው። እንደ ከተማ አስተዳደርም በጋራ እየሰራን ነው። ስለዚህ በጣም ብዙ ነገር በጋራ እንሰራለን ብዬ አስባለሁ።
ስለዚህ ዘንድሮ የደመቀ ነው ብዬ አስባለሁ።
በሚገባ።
እንደ የፌዴሬሽኑ ደግሞ ፕሬዚዳንት ከሆንሽ በኋላ የመጀመሪያ ትልቅ ውድድርሽ ነው። ባለፈው ዓመት ይመስለኛል በኢንስትራክተርነት ነው ውድድሩን የተካፈልሽው እና በዘንድሮ እንደ ፕሬዚዳንት የመጀመሪያሽ ውድድር እንደመሆኑ ምን አይነት ውድድር ለማዘጋጀት እያሰብሽ ትገኛለሽ? ውድድሩን ተደራሽ ለማድረግ እንግዲህ እስካሁን ከዜና ግብዓትነት ባለፈ በሀገራችን የስፖርት መድረክም ብዙ ሽፋን አይሰጠውም። ተደረገም ነው የሚባለው። ሰው ደስተኛ ሆኖ ምን ልንሰማ ነው ምናምን ምናምን አይነት ነገር አይኖረውም። እሱን ነገር ለመቅረፍ ሰው ላይ በይበልጥ ተደራሽ እንዲሆን ጓጉቶ እንዲጠብቅ ምን ለማድረግ እየሞከራችሁ ነው እንደ ፌዴሬሽን?
ያው እንግዲህ እንደ ፌዴሬሽን አንድም እናንተ ጋር ለመስራት በጋራ፣ ምክንያቱም አርሶ አደሩ ጋር በደንብ ተደራሽ ትሆናላችሁ በሚገባ። ስለዚህ ሁሉም ሚዲያዎች ጋር በሰፊው ለመስራት፣ ምክንያቱም እዚህ ፌዴሬሽን ስራው ብቻ ሳይሆን ሚዲያ ነው ለህብረተሰቡ ተደራሽ የሚያደርገውና ሚዲያ ትልቅ አቅም ነው፣ ትልቅ ተቋም ነው። ስለዚህ ሚዲያዎች ጋር ለመስራት እንዲሁም የሙያ ማሻሻያ ስልጠናዎችን ዳኞችን ቀደም ብሎ ስልጠናዎች የመስጠት በደመቀ መልኩ በሰፊው ዘንድሮ በተሻለ መልኩ ዩኒቨርሲቲዎችም የጥናት አንዱ የጥናት ማዕከሎች ናቸውና ባህል ስፖርት ላይ በሰፊው መጠናት ያለበት መሰራት ያለበት ትልቅ ስራ ነውና ዩኒቨርሲቲዎች ጋር በደንብ እንሰራለን ብለን እናስባለን። እንግዲህ ክልሎች ደግሞ ሰፊ ተሳታፊ ይዘው እንዲመጡ አዲስ አበባ ከተማ አስተዳደር ጋር በስፋት እየሰራንባቸው ነው ያለ ነው ማለት ነው።
መልካምና የተሳካ ውድድር እንዲሆንልሽ ደግሞ እኔም በበኩሌ ከነ ሙሉ ፕሮግራም ክፍል እመኝልሻለሁ በቴሌቪዥን ጣቢያችን ስም።
በጣም አመሰግናለሁ።
ስፖርቱንስ በቀላሉ ተደራሽ ለማድረግ ምን እየተሰራ ነው? አሁን ይሄ የባህል ስፖርት እንግዲህ እስካሁን እንደመጣ ነው ከሆነ ብዙ ክፍተቶችም አሉት። ይሄ በጣም እንግዲህ እኔ ዛሬ ራሱ ስሰማው ከዚህ በፊትም ከማውቀው ብዙ ነገሮችን ጨምሮልኛል፣ አሳድጎልኛል። ደስ የሚሉ ነገሮች ናቸው። ቼዝም ሌሎች ዳሞችም ምናምን ከምንጫወት የሀገራችን ሀገር በቀል ታሪካዊ ይዘት ያላቸው ስፖርቶች ናቸው እና እነዚህ ብንጠቀማቸው ይጠቅሙናል እንጂ አይጎዱንም። ዞሮ ዞሮ ሌላ የምንጫወተውን ነገር አለማወቅ ነው እስካሁን ሳንጫወተው የቆየ ነው ብዬ እንዳስብ ነው ያደረገኝና እነዚህን ነገሮች ለመቅረፍና ህብረተሰቡ በቀላሉ እንዲያገኘው ለማድረግ ምን እየተሰራ ነው? ምክንያቱም አሁን ቼዝ እንደውም የሀብታም ጨዋታ ነው ምናምን ይባላል። ሰው በየቤቱም ካርታ ምናምን ይጫወታል እና አሁን ፀጉር ቤት ምናምን የሆነ ዳማዎች ሊገኙ ይችላሉ ምናምን ቀለል በቃ ሰው በሚበዛበት በሚሰበሰብበት ቦታ። ስለዚህ አሁን እነ ትግል ምናምን ለራሳቸው ነገር ሊፈልጉ ይችላሉ። ግን እንደ ቡሻ እና ገበጣ የመሳሰሉ ውድድሮችን ተደራሽ ለማድረግ በህብረተሰቡ ዘንድ ምን እየተሰራ ነው?
ያው እንዳልከው ነው ናቲ፣ በጣም በርካታ ሀገሮች እነ ራሽያን፣ እነ ጃፓን፣ ቻይና፣ አሜሪካን ብንወስድ በአሁኑ ሰዓት የእነሱ ሀገር ባህላዊ ስፖርቶቻቸውን ስላሳደጉት፣ መንግስትም ለስፖርቱ ትኩረት ስለሰጠውና ስላሳደጉ በአሁኑ ሰዓት እንደ ጁዶ፣ ውሹ፣ ቴኳንዶ እነዚህ የስፖርት አይነቶች በሀገራችን ይዘወተራሉ። ግን የሌሎች ሀገሮች ባህላዊ ጨዋታዎች ናቸው። ግን ምንድን ነው እንደ ሀገር ትኩረት ተሰጥቶ መሰራት መቻል አለበት። ለማሳደግ ህብረተሰቡ ማወቅ አለበት። ህብረተሰቡ ማዘውተር መቻል አለበት። እንደ ድሮ አርሶ አደሩ ብቻ አይደለም፣ ማንኛውም የከተማ ነዋሪ ነው። የእኛነታችን መገለጫ የሆኑ ጨዋታዎች ናቸው። ደግሞ ስናያቸው ስንጫወታቸው ደግሞ እየተጫወትንባቸው ስንሄድ ደግሞ በጣም ሳቢ የሆኑ፣ አእምሮአችን የሚያነቃቁ፣ ብዙ የማሰብ ችሎታ የሚጠይቁ ትልቅ ጨዋታዎች ናቸው። ምንድን ነው ለህብረተሰቡ ተደራሽ የማድረግ ስራ፣ ስፖርቱ እንዲዘወተር የማድረግ ስራ መሰራት ይፈልጋል። እንደ ፌዴሬሽን ትልቅ ስራ ነው ወደፊት በደንብ መስራት ያለብን ማለት ነው። አልፎ ተርፎም ደግሞ በዚህ ፕሮግራም ላይ even በ21ኛው የባህል ስፖርት ውድድርና 17ኛው የባህል ስፖርት ሻምፒዮና የባህል ስፖርት ፌስቲቫል ላይ ትልልቅ የተለያዩ ሀገር አምባሳደሮች ይገኛሉ። ስለዚህ እነሱ ጋር የማስተዋወቅ ስራ በተለያዩ ኤምባሲዎች ጋር እየሰራ ነው። ጅምር ስራዎች አሉ። እነሱን የማስፋት የማሳደግ ስራ በተለያዩ ሀገሮችም እንዲዘወተሩ የማድረግ ስፖርቱን የማስተዋወቅ ስራ መስራት ያስፈልጋል ማለት ነው። በሀገራችን ደግሞ በደንብ እንዲሰራ እንዲዘወተር ማድረግ ያስፈልጋል። ይህም ምንድን ነው ከውድድሩ ባሻገር ትምህርት ቤቶች ላይ በደንብ መስራት በ curriculum ደረጃ አለ፣ በትምህርት ደረጃ ይሰጣል። ነገር ግን በፕሮጀክት ደረጃ ልክ እንደ ሌሎቹ እንደ እግር ኳስ እንደ አትሌቲክስ እንደሚሰጠው ሁሉ የባህል ስፖርትን በተለይ indoor game ኦች ላይ በደንብ ማስተማር አንደኛ የማሰብ ችሎታችን የሚጨምር፣ ልጆች ከትምህርት ሰዓታቸው ውጪ more እዚህ ላይ የሚያተኩሩበት መንገድ እየሰራን ያለ ነው። ሰፊ ስራዎች የተጀመሩ አሉ። የተለያየ በየክልሎቹ ደረጃ እና በከተማ አስተዳደሮች ደረጃ የተለያየ ቢሆንም level ኡ እንደ አዲስ አበባ ከተማ አስተዳደር ነው በጣም በሰፊ እየሄዱበት ያሉት በፕሮጀክት ደረጃ ትምህርት ቤቶች ላይ በደንብ ከተለያዩ ባለድርሻ አካላት ከተለያዩ ተቋማት ጋር ነው። ይሄ ከባህልና ቱሪዝም ጋር፣ ከባህል ዘርፍ ጋር፣ ከተለያዩ ተቋማት ጋር የሚሰራ ነው። ብቻ እንደ ፌዴሬሽን የሚሰራ አይደለም። እንደ መንግስት ተቋም መደገፍ ያለበት እንደሚታወቀው ሀገር በቀል ስፖርት ነው። የተለያዩ ሀገራቶች በአፍሪካ ደረጃ በዓለም አቀፍ ደረጃ የሚደገፍ አይደለም ለጊዜው። ስለዚህ ስፖርቱን ለማሳደግ እንትን ለማለት መንግስትም ባለድርሻ አካልም ትኩረት ሰጥቶ በጋራ ተደጋግፎ የሚሰራ ነው ማለት ነው። እንግዲህ ይህን እንትን ለማለት በቅድም እንደገለጽኩት more ብዙ እንትን የሚለው ተደራሽ ለማድረግ ሚዲያ ነው። አሁን ስልጠናዎች ይሰጣሉ፣ የአሰልጣኝነት ስልጠናዎች ይሰጣሉ፣ ውድድሮች ይካሄዳሉ። ገናም ብቻ ወይም ደግሞ አመታዊ ውድድር ብቻ ሳይሆን የውድድር አይነቶችን ማብዛት ይፈልጋል። በሆቴሎች ላይ በየጊዜው በየወቅቱ ገና በዓል ገና ውድድር ይደረጋል። ከተለያዩ ፕሮግራሞች ጋር የቀስት ኦሎምፒክ game ነው።
ቀስቴ ባህል ሀገራችን ባህል ጨዋታ ነው። ገና ጨዋታ እንትን hockey ነው፣ field hockey። እነዚህ የእኛነታችን መገለጫ የሆኑት እኛ ግን መነሻው ኢትዮጵያ ሆኖ ነገር ግን ብዙ ያልተሰራበት።
ገናን ጠብቀን ነው የምናካሄደው።
አዎ።
ያቺን 3 ሳምንት 4 ሳምንት ካካሄድን በኋላ እንተዋለን። ከዛ በአመቱ ይመለሳል። ሰው ራሱ መጫወቻዋን ኳስ ብዙ ጊዜ የአመቱ ሲደርስ ነው እንደው የሚዘጋጀው። ሚዲያ ምናምን ለጥየቃ ሁላ ሲመጣ ያቺን አጥንቶ ነው የሚመጣበት ሁኔታ ነው ያለው። እና እኔ እንደውም እንደ አንድ ሰውም ግለሰብ እንደ ኢትዮጵያዊ ውድድሮቹ የሆነ tournament ሁላ ተዘጋጅቶላቸው ቢካሄዱ ብዬ አስባለሁ።
ትክክል። አሁን የወደፊት እቅዳችንም እንዳልኩ እሱ ነው። አንደኛ የውድድር እንትኖችን ማብዛት፣ ፕሮጀክቶችን ትምህርት ቤቶች ላይ በደንብ በሰፊው ስልጠና መስጠት፣ ትምህርት ቤቶች ላይ በፕሮጀክት ደረጃ እንዲሰጥ ማድረግ፣ ሌላው ከሚዲያ ጋር ከተለያዩ ውድድሮችን በማብዛት ከሚዲያዎች ጋር መስራት ነው። ሚዲያ ነው ዋናው ተደራሽ የሚያደርገው እና እሱን እንሰራለን የሚል እንትን ያለን። ህጎችን ማሻሻል፣ ህጎች ለውድድር ምቹ የሚሆን ቀላል ሆነው በዘመናዊ መልኩ ቀለል ብሎ አርሶ አደሩ፣ ህጻናቱም፣ ትልቅ ሰዎችም የተለያዩ እንትኖች እንዲጫወቱባቸው ማድረግ። ብዙዎቹ game ኦች በተለይ indoor game ላይ የምንጫወታቸው በቦርድ በተለያዩ በቀላል ነገር የምንጫወታቸው ናቸውና ቦታ የማይፈጁ ነገሮች፣ material የማይፈጁ፣ ወጪ የማያስወጡ ናቸው ብዙዎቹ። ስለዚህ እሱን የግንዛቤ ማስጨበጥ ስራዎች መሰራት ያለበት። ሌላው ጥናትና ምርምር ስራዎች ነው። የባህል ስፖርታችን እንዴት እናሳድገው፣ እንዴት ነው የሚለውን ነገር ጥናት በደንብ ይፈልጋል። ሌላው አዳዲስ ባህል እነዚህ 11 ብቻ አይደሉም። እንግዲህ ያኔ እንኳን ከተጠኑ ከ293ቱ 11 ብቻ ሁሉም አካባቢ ላይ የሚዘወተሩ ህግ ወጥቶላቸው እየተጫወቱ ነው ያሉት። ነገር ግን ህግ ያልወጣላቸው ደግሞ አሉ የሚዘወተሩ በየአካባቢው። እነዚህ የስፖርት አይነቶችን በመለየት ምቹ በማድረግ ለውድድር ምቹ የሆነ ህግ ታሪካዊ አመጣጣቸውና ህጋቸውን ባለቀቀ መልኩ በማሻሻል ለውድድር እንዲበቁ ማድረግ ትልቅ ስራና ትልቅ እቅድ ነው የወደፊት የተያዘውና ስለዚህ እሱን ከተለያዩ ድርጅቶች ጋር፣ አጋር ድርጅቶች ጋር ሆነን የምንሰራ ይሆናል ማለት ነው።
መልካም። አሁን እዚህ ጋር እንግዲህ የቀስት ኦሎምፒክ ነው ብለሽኛል። ኦሎምፒክ ውስጥ ይካተታል። ቼዝም እንግዲህ በኦሎምፒክ ደረጃ በየ4 ዓመቱ በዓለም አቀፍ ደረጃ ትኩረት በሚሰጠው ውድድር ተካቷል። አንድ ጥያቄ ፈጥሮብኝ ነው እዚህ ጋር፣ ገበጣስ? የገበጣ ውድድር እንደ አትሌቲክስ ነው እዛው የምንወስደው? ወደ በአትሌቲክስ ውስጥ ነው የምንመድበው? አትሌቲክስ ሲባል አሁን ከሩጫ ባሻገር የመም ውድድሮች ብዙ አሉ። ባይሮጥበትም አሁን አብዛኛው ሰው የሚሮጥ ሩጫው ብቻ አትሌቲክስ ይመስለዋል። ከዛ ባሻገር ግን ብዙ የሜዳ ተግባራት በአትሌቲክስ ውስጥ ይካተታሉና ገበጣንስ የቼዝ ውድድር ኦሎምፒክ ውስጥ እንደሚካተተው ገበጣ አትሌቲክስ ውስጥ ይካተታል ወይስ?
ገበጣ አትሌቲክስ ውስጥ ሳይሆን ገበጣ በተለያዩ አካባቢዎች አፍሪካ ውስጥ ብንወስድ የተለያዩ አገሮች ላይ የተለያየ ስያሜ ኖሮት ነገር ግን የገበጣ ጨዋታዎች አሉ። ይሄንን ምንድን ነው ያለው ልዩነት፣ የታሪክ አመጣጡስ እንዴት ነው የሚለውን ነገር፣ እንዴት ነው ህዝቦች እየተጫወቱበት ያለው፣ ከአንዱ ሀገር አንዱ ሀገር እንዴት ነው የሚለውን ነገር ማጥናት ይፈልጋል። በዛ መልኩ በማቀራረብ የጋራ የውድድር እንትን በማለት በተለያዩ አፍሪካ ሀገሮች እንዲሰፋ እንዲያድግ የማድረግ እንዲሁም ደግሞ ብሎም ወደ ኦሎምፒክ game እንዲካተት የማድረግ ስራ ይጠይቃል እንጂ አትሌቲክስ ጋር የሚመደብ ሳይሆን ራሱን ችሎ ታሪካዊ አመጣጥ ያለው፣ ራሱን ችሎ ያጨዋወት ህግ ያለው የጨዋታ አይነት ነው። ስለዚህ እሱን ምንድን ነው በተለያዩ እንዳልኩ የኛ ሀገር ባህላዊ ጨዋታዎች ብዙዎቹ በተለያዩ ሀገሮችም እንትን ይላሉ። ያው ታሪክ ባህል ተወራራሽነት አለው አይደለ? ወይም ደግሞ የሚያመሳስለን የሚያቀራርቡን ነገሮች አሉ። ስለዚህ ለምሳሌ ገናን field hockey ን ድረገጹ ብታይ ኢትዮጵያ ውስጥ ከ3000 ዓመት በፊት ይዘወተራል። እንደዚሁ ከ1000 ዓመት በፊት ኬንያ፣ ግብጽ፣ የተለያዩ ሀገሮች አለ ገና ጨዋታ። ነገር ግን የጨዋታ ሂደቱ ሊለያይ ሊለያይ ይችላል።
ምን ያህል ሰርተውበታል
አዎ፣ ምን ያህል ሰርተውበታል፣ ምን ያክል አሳድገውታል ነው። ለልምድ ልውውጥም ከዚህ በፊት ሂደው ነበር። አስታውሳዊ ዛሬ 4 ዓመት 5 ዓመት አካባቢ ውጭ ሄደው በደንብ እንደውም ሴቶች ሁሉ የሚጫወቱት የገና ጨዋታን ሴቶች ሁሉ የገና እንትኑ የጨዋታው እንትኑ ራሱ የመጫወቻ ገናው፣ ሩሩ፣ እነዚህ ከኛ ጋር ተቀራራቢ የሆነ በስታንዳርድ ደረጃ ነው የሚለያየው እንጂ ለምሳሌ አሁን ሆኪ ፕላስቲክ ነው። ስታንዳርዱ ግን የአይነቱን ይዘቱን በምታይበት ጊዜ ብዙ ልዩነት የለውም። የአጨዋወት ሂደቱን በምታይበት ጊዜ ብዙ ልዩነት የለውም። ነገር ግን ይህ ምን ማድረግ ያስፈልጋል? ማጥናት፣ እንዴት ነው በዘመናዊ መልኩ ተሳታፊ የምንሆነው የሚለውን ነገር ወይም ደግሞ የውድድር ሕጉን ለህብረተሰቡ በደንብ በማሳየት፣ በማስረዳት ህብረተሰቡ ዘንድ በደንብ እንዲዘወተር የማድረግ ስራ በደንብ ያስፈልጋል ማለት ነው። ከኛም አልፎ በምስራቅ አፍሪካና በአፍሪካ ደረጃ በተለያዩ ዓለም አቀፍ ደረጃዎች ስፖርቱ እንዲዘወተር መስራት ያስፈልጋል።
መልካም፣ እንግዲህ ወይዘሮ ህይወት መሐመድ ማህሙድ የኢትዮጵያ ባህል ስፖርት ፌዴሬሽን ፕሬዚዳንት፣ እንዲህ በባህላዊ ልብስ ተውበሽ የባህል ስፖርት ፌዴሬሽን በፕሬዚዳንትነት እያገለገልሽ እዚህ እኛ ጋር የክብር እንግዳችን ሆነሽ ሰፊ ማብራሪያ ስለ ስፖርቱ፣ ስለ አጠቃላይ ያለው ነገር፣ ስለ ህይወት ተሞክሮሽ ሰፊ ነገር ስላጋራሽን ከልብ አመሰግናለሁ። በጣም ቆንጆ ቆይታ ነበር ያደረግነው። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ይሄ ቀረ የምትይው ነገር ካለ እድሉን ሰጥሻለሁ እንድታስተላልፊ ለተመልካቾቻችን።
አመሰግናለሁ። ያው የእኛነታችን መገለጫ የሆነው ባህላዊ ስፖርቶቻችንን ለማሳደግ ሁሉም ባለድርሻ አካላት ሁሉም ይመለከተዋል። የአንድ የፌዴሬሽኑ ብቻ ስራ አይደለም፣ በትብብር በጋራ የሚሰራ ነውና ባህል ስፖርታችን ለማሳደግ ፍላጎቱ ያላችሁ እንዲሁ እንደው እንዲህ ብናደርገው እኮ ኖሮ የእኛ ሀገር ባህል ብዙ ሰው የሚላለ ማለት እኔ እንደኔ ብዙ ሰው የሚሰማው ይኖራል። እኔ እዛ ውስጥ ስላለው ወይም ባለሙያ ስለሆንኩ ወይም ደግሞ ፕሬዚዳንት ስለሆንኩ ሳይሆን እንደ ኢትዮጵያዊ ዜጋ ብዙ እንትን የሚል ሰው አለ ብዬ አስባለሁኝ። ምክንያቱም የእኛነታችን መገለጫ የሆኑ በርካታ ነገሮች ላይ እንሰራለን። እንደ ሚኒስቴር መስሪያ ቤትም አሁን ባህልና ስፖርት ሚኒስቴር ባህሎች ላይ ይሰራል፣ የተለያዩ ነገሮች ላይ ይሰራል። ስለዚህ አንዱ ባህል ስፖርትን ማሳደግ ትልቅ ስራ ነው፣ ትልቅ ነገር ተደርጎ መወሰድ አለበት ብዬ አምናለሁኝ እና ይህን ለማሳደግ ሁሉም ሰው ኃላፊነት አለበት። አብረን ለማሳደግ ቤታችን ክፍት ነው። በማንኛውም ጊዜ ያናግሩን፣ እንሰራለን። በጣም በትልቅ ፍላጎት፣ በትልቅ መነሳሳት ትልቅ ነገሮችን ለመስራት ነው የምናስበው እና ያው ብዙ ነገሮች በበጀት እንደነገርኩህ የውጭ የሚደገፍ ምንም አገር በቀል ስፖርት ስለሆነ እንደ ሌሎች ስፖርቶች በውጭ የሚደገፍ፣ በአፍሪካ ወይም ደግሞ በዓለም አቀፍ ፌዴሬሽን የሚደገፍ ፌዴሬሽን አይደለም። ስለዚህ ያለው ሰው ስፖርቱን ለማሳደግ በገንዘብ፣ በድጋፍ፣ በሙያ technical ነገር፣ በብዙ ነገሮች በሀሳብም በመደጋገፍ ስፖርቱን እናሳድገው እላለሁ። ሌላው በጣም እናመሰግናለን እዚህ ሚዲያ ስለጋበዛችሁን ማለት ነው። ሩር እኔ መነሻው ራሱ ሩር unique ነው ከሌሎቹ ሚዲያዎች እና ባህላዊ ስለሆነ ሩር የገና መጫወቻ ጥንግ ወይም ሩር ይባላል ኳሱ ማለት ነው። ስለዚህ እሱ ከፕላስቲክ ወይም ከጠፍር የሚሰራ ነው። ይሄንን የእኛነታችን መገለጫ የሆነውን ደግሞ ለሚዲያ እንትናችሁ መጠሪያ ስላደረጋችሁት በጣም ደስ ብሎኛል። ክብረት ይስጥልን።
እኔም በጣም አመሰግናለሁ። ይህን ይመስል ነበር። በዛሬው ፕሮግራም እንግዲህ ብዙ ስለ ሀገራችን ባህላዊ ስፖርቶች ግንዛቤ እንደጨበጣችሁ እንደተማራችሁ አስባለሁ። ከስፖርቶቹን ባሻገር ወይዘሮ ህይወት ያሳለፈችው የህይወት ተሞክሮ ትምህርት እንደሆናችሁ አስባለሁ። ከምንም በላይ ደግሞ እንደኔ ለሀገራችን ስፖርት ከፍተኛ የስራ ኃላፊዎች ትምህርት የሚሰጥ የህይወት የስራ ልምድ ተሞክሮ አላት ብዬ አስባለሁ። ምክንያቱም ወይዘሮ ህይወት እንግዲህ almost ለ2 አስርት ዓመታት የሚጠጋ ጊዜ በዚህ በባህል ስፖርት ውስጥ በ passion ቆይተሻል። እያንዳንዱንም step አልፈሽ ነው ወደዚህ ደረጃ የደረስሽው እና ያ ደግሞ እንግዲህ ሀገራችን በእግር ኳሱ ብናይ በአትሌቲክሱ ብናይ ውጤታማ ሳንሆን ስንቀር ከስር መሰረቱ ሰው አልመጣም፣ እግር ኳስ ውስጥ ያደገ ሰው አይደለም ያለው፣ ባለሙያዎች አይደለም የሚመሩት፣ ያን ነው ተጠያቂ የምናደርገው። በአትሌቲክሱም ተመሳሳይ ነው። አሁን እንግዲህ ከቅርብ ጊዜያት ወዲህ እዛ ውስጥ ያሉ ሰዎች እየመሩት ይገኛሉ። ይበል የሚያሰኝ ነው። በሌሎችም ስፖርቶች እንግዲህ ወይዘሮ ህይወት ያላት ተሞክሮ ለዛ ትምህርት ይሆናል ብዬ አስባለሁ። እንግዲህ አሁን ላይ በዚህ ዓመት ነው ወደ ስልጣኑ የመጣሽው፣ ወደ ፕሬዚዳንትነት። እንኳን ደስ አለሽ እልሻለሁ በድጋሚ። ቀጣዮቹ የስልጣን ዘመንሽ ያሰብሽውን እንግዲህ ከልጅነትሽ ጀምሮ የለፋሽበትን የምታሳኪበት፣ ህልምሽን የምትኖሪበት እንዲሆንልሽ ከልብ እመኛለሁ። በኢትዮጵያ ባህል ስፖርት ላይም የራስሽን አሻራ፣ ጉልህ አሻራ እንድታኖሪ ከልብ ምኞቴን ገልጽልሻለሁ። እንደ ጣቢያም፣ እንደ ከገበሬው ቴሌቪዥን፣ እንደ ፕሮግራምም ሩር ፖድካስት ከፌዴሬሽኑ ጋር በትብብር ለመስራትና የራሱን የሆነ አሻራም ለማኖር ዝግጁ ነው።
በጣም አመሰግናለሁ።
እኛም እናመሰግናለን። እንግዲህ ተመልካቾቻችን፣ ስትከታተሉ የቆያችሁት ሩር ፖድካስት ነው። ሩር ፖድካስት ዘውትር በዚህ ሰዓት በከገበሬው ቴሌቪዥን በኢትዮ ሰዓት ላይ እንዲሁም በዩቲዩብ ቻናላችን ላይ ወደ እናንተ ይደርሳል። ሳምንት በሌላ እንግዳ ወደ እናንተ እንደርሳለን። እስከ ሳምንት ቸር እንሰንብት።